User 123 አመሰግናለሁ። ድምፄ ይሰማል? ድምፅ ይሰማል? Good. So አመሰግናለሁ። Usual session ነው። Usual metabolic health session ነው። አንድ ሰዓት አለችን። በዚች አንድ ሰዓት ጊዜ ውስጥ real የሆነ issue ያላቸው ሰዎች ጋር አወራለሁ። Metabolic issue፣ type 2 diabetes reversal ላይ issue ያላችሁ ሰዎች guest ላይ live እየገባችሁ ከእናንተ ጋር አወራለሁ። Hypertension፣ essential hypertension ላይ እናወራለን። Obesity፣ ቦርጭ፣ ውፍረት የምናወራበት issue ነው እና አንድ ሰዓት ያክል ጊዜ ያለችን real guest ኦች ይበረታታሉ። እንደተለመደው request መላክ ትችላላችሁ። Issue ዋችሁን discuss እያደረግን እንሄዳለን። ፊት ለፊት የአዲሱ የዩቲዩብ ቻናላችን አለ። Subscribe ያላረጋችሁ ሰዎች ገላጋይ የሚል አዲስ ዩቲዩብ ቻናል አለ። Subscribe ያላረጋችሁ ሰዎች subscribe አድርጉ። ገላጋይ አዲስ የዩቲዩብ ቻናላችን ነው። Short short ቪዲዮዎችን ምን post በት ነው። ሃይማኖት ደህና ነኝ፣ እንዴት ናችሁ? Peace። ስለዚህ ገላጋይን subscribe አድርጉ። ዋናውንም የዩቲዩብ ቻናላችን subscribe ያላረጋችሁ ሰዎች subscribe አድርጉ። በየ2 ቀኑ በየ3 ቀኑ አዳዲስ ቪዲዮዎች እየለጠፍን ነው። አሁንም እንለጥፋለን። Personal guidance የምትፈልጉ ሰዎች የመቅደስ ስልክ አለ bio ላይ፣ መቅደስ እየደወላችሁ register ማድረግ ትችላላችሁ። ድምፄ ይሰማል? Confirmation ስጡኝ። ድምፄ ይሰማል? User 76 ገብተሻል። ድምፄ ይሰማል? ይሰማል? ድምፄ
አዎ።
ራቅ ያለ ነው ድምፅሽ። ድምፅሽ ራቅ ያለ ነው።
አሁን ሳይሰማ?
አሁን ቆንጆ ነው።
ሰላም ነው ዶክተር?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም።
ባለፈው ገብተሻል። ድምፅሽ አዲስ አይደለም።
አዎ፣ ሁሌ ሞክራለሁ ግን አታስገባኝም።
አልገባሽም። Recent guest ናት ይለኛል አልጎሪዝሙ።
አዎ፣ ብዙ ጊዜ ሞክራለሁ፣ እከታተላለሁ ግን እንትንህን።
ፕሮግራማችንን ታውቂዋለሽ ብዬ አስባለሁ። እንደሱ ነው እየነገርሽኝ ያለሽው። እድሜሽን፣ ክብደትሽን የምናወራበት issue ካለ top priority አንድ ሰዓት ናት ያለችኝ እና በምን ዙሪያ ላይ ማውራት እንዳለብን ንገሪና ጀምሪ።
እሺ ዶክተር፣ እንትን ክብደቴን እንኳን እኔ እንጃ፣ ቁመቴ ግን አጠር ያልኩኝ ነኝ፣ ረጅም መባል አይደለሁም። 26 ዓመቴ ነው። የሶስት ልጆች እናት ነኝ እና እንትን ነው ሁለተኛ ልጄን ልክ 6 ወር ላይ ስገባ ነው የስኳር እንትን አለብሽ ተብዬ፣ ከዛ በኋላ በ walk በምን አጠፋሁትኝና የለም ተባልኩኝ ስወልድ ማለት ነው። አሁን ደግሞ ሶስተኛ ልጄ ላይ ደግሞ ስወልድ ቢያንስ በቃ ብቻ በጣም ተፈታተነኝ። አንዴ ኢንሱሊን እንትን ይሉኛል፣ በቃ ብቻ በብዛት ስወስድ ነበረ ማለት ነው። Ketone ታየብኝ ምናምን በሚል ማለት ነው። ከዛ ያው እስቲ የውጪ ምግብ እንጀራ ሊሆን ይችላል በሚል እሱን አቆምኩኝና ደግሞ የቤትም እንጀራ ተጀመረ ማለት ነው። ብቻ ያው በዛ በዛ እንትን ሊል አልቻለም እና አሁን ነው ቅርብ ጊዜ ነው ያንተን መከታተል በእርግጥ የጀመርኩት ማለት ነው። እና መኮሮኒ ይሄ ፓስታ ደግሞ በቃ በፍቅር ነው የምወደው ማለት ነው። ለመርሳት የማልችለው እንትን ነው የሆነብኝ ማለት ነው። አሁን በቅርብ ግን በዚህ አዎ ቢያንስ አንድ ወር ሊሆነኝ ነው ያንተን መከታተል ከጀመርኩኝ ማለት ነው። ከዛ በኋላ ግን የሚገርም ያው አጥቢ ስለሆንኩኝ አራስ ነኝ አሁን ላይ ማለት ነው። አንድ ቢያንስ በቃ ለሳምንት ያክል ያንተን ምግብ መከታተል ጀመርኩኝ ማለት ነው። እሱን ስበላ በቃ ስኳር የተባለ ጭራሽ በቃ 96 ምን በቃ እየወረደ ማለት ነው ስኳሩ ማለት ነው። ዜሮ ሆነ። ግን እንዴት ነው ጡቴ ግን ባዶ ሆነብኝ ለማጥባት ማለት ነው። የልጄን እንዴት እንደማደርግ ውሃ ውሃ በደንብ ነው የምጠጣው።
ይህንን በደንብ ጠጪ። ሎሚ አርጊ፣ ትንሽ ጨው አርጊ፣ ውሃው ላይ በደንብ ጠጪ።
ውሃውን ማለት ነው።
ይኸውልሽ simple።
የጡትሽን ብዛት የሚወስነው የጠጣሽው የፈሳሽ ነው። እናቶች ሾርባውንም ጥሪልኝ በሶውንም አራስ ቤት አጥሚቱንም የሚጠጡት አይደለም። ያ ፈሳሽ ግን ባዶ ፈሳሽ አይደለም። ጁስ ባዶ ፈሳሽ አይደለም፣ ካሎሪ አለው። አጥሚት ባዶ ፈሳሽ አይደለም፣ ካሎሪ አለው፣ እህል አለው አይደለም። ለፈሳሹ ብሎ ሲወስዱት የነበረ መጠጥ ምን ያደርጋቸው? More ወፍራም ያደርጋቸዋል። አራስ ቤት ስኳራቸውን ያዛባል። So ፈሳሹን ከውሃው አግኝ፣ ፈሳሹን ነው የሚፈለገው ብዬሻለሁ። ምግብሽን ደግሞ አሁን ሁልጊዜ የምናወራቸውን quality የሆኑ ፕሮቲኖችን በክብደትሽ ልክ በቁመትሽ ልክ formulate ተደርጎልሽ በበቂ ሁኔታ በላሽ ማለት የወተቱን quality የተሻሻለ ነው የሚሆነው። Live ም ላይ ብዙ ጊዜ ሴቶች እየገቡ አራስ ቤት ሲመሰክሩ የነበሩት ይህንን ነው። ያ ሲሆን ልጅሽ አንደኛ quality ነገር ነው የሚያገኘው፣ ፈሳሹን በበቂ ሁኔታ ያገኛል፣ ጡትሽ በደንብ ስለሚወጣ። አንቺስ completely slim ሆነሽ እንደገና young ሆነሽ fit ሆነሽ እንጂ ቦርጫም ሆነሽ okay ከአራስ ቤት እንደሚወጡ ሴቶች ተበላሻሽተሽ አትወጪም። Do this.
ስለዚህ አሁን ደግሞ ያው ጾም ነው፣ ረመዳን ነው እንደምታውቀው ማለት ነው። እንትን መሆን ምንም ችግር የለውም። በዚሁ እንቀጥልበት።
ምን ችግር አለው?
የአመጋገቤን እንትን
ምን ችግር ያለው? የተሻለ ምግብ እኮ ነው የምትበይው። የምትቀሪብሽ እኮ የሚጠባበሱ ጣፋጭ ምግቦች በጾም ወቅት የሚበሉትን ነው አንቺ የምታስቀሪው። እነሱን በማቆምሽ ምን ይቀርብሻል? ምንም።
ምንም። እውነት አልኩ ሳምንት አልኩ በሳምንት ራሱ ክብደቴን ለውጤን አየሁትኝ ቦርጬን ራሱ ማለት ነው። ያው የስኳር ህመም ራሱ በቃ ዜሮ ነው የገባው። ጭራሽ የሆነ እንዴት ነው ሊያዞረኝ ሁሉ የሚሞክርበት part እንደዛ ነው የሆነው ማለት ነው።
Yeah፣ ቁመትሽ ስንት ነው?
አጭር ነኝ፣ ረጅም አይደለሁም።
ቁመት
አዎ።
Measure እኔ ጋር እኮ ስታወሪ የተለካ ነገር ነው ማውራው። ገባሽ? ቁመትሽን አውቀሽ ቢሆን ኖሮ፣ የወገብሽን ልኬት አውቀሽ ቢሆን ኖሮ ዛሬ ሁሉ ነገር አስጨርሼ ትወጪ ነበር። ይጠቅምሽ ነበር ብታውቂ ኖሮ።
እውነት ነው። አይ ዛሬ ይወጣና ያው ሁልጊዜ አንተ ጋር እንዴት ነው ድንገት ነው እንትን ስገባ ማገኝክና ሁሌ እንትን ለማለት ሞከራለሁ ግን አላገኝህም ማለት ነው። አረ ዶክተር አስገባኝ አስገባኝ እልሃለሁ ሁሌ ራሱ ማለት ነው። ለዛ ነው። ስለዚህ ዛሬ ሄጄ እለካና ድጋሚ ካስገባኸኝ ያለውን ነገር እናወራለን።
ድጋሚ እንኳን ላትገቢ ትችያለሽ፣ ግን ስልኬም አለ ባው ላይ የመቅደስም ስልክ ስላለ አገኝሻለሁ፣ አትጨነቂ። So ዋናው ቁልፍ ነገር ይዘሽ እንድትወጪ የምፈልገው ቦርጫም ሳትሆኚ ስኳር አይመጣም። ልክ ነኝ?
እውነት ነው።
ቦርጫ ምንም measurement ቷን እቺ ወገብሽ ላይ ያለችዋን measurement ከቁመትሽ በታች ማድረግ ከቻልሽ አንቺ bulletproof ነሽ። ምን ማለት ነው? ሜትር ከ60 ነሽ እንበል ቁመትሽ። አጭር ነኝ አልሽኝ። ስንት ላርግልሽ ታዲያ? ሜትር ከ50 ላርግሽ? ሜትር ከ50 ነኝ። ሜትር ከ50 ላርግሽ። የሜትር ከ50 150 ማለት ነው። የ150 ግማሽ ስንት ነው? 75 ነው። 75 ሴንቲሜትር ነው። የወገብሽ ልኬት 75 በታች ከሆነ በቃ ስኳርና አንቺ አትገናኙ፣ ድጋሚ አይመጣም። ገባሽ? መንገዱ አሁን የምናወራው ነው። የሆነ quality protein source አለሽ እያደረግሽ at the same time ደግሞ exercise መጨመር ይኖርብሻል። Walk እና movement ብዙ ጊዜ ብለን የምናወራውን ዱብ ዱብ cardio ውን፣ okay፣ muscle ሽን ጡንቻሽን መገንባት push-up ኡ ምኑ ያ ሁሉ ተደምሮ ይሄኛው እዚህ ውስጥ የተሰገሰገው ቦርጭ እየሄደ ይመጣል። እሱ ላይ focus አድርጊ። በቃ ሊኖርሽ የሚገባው ትልቁ መሳሪያ ሜትር ናት፣ ወገብ መለኪያ ማለት ነው። እሱ ላይ fight አድርጊ። ይሄንን የምታደርጊው መርሳት የሌለብሽ ነገር ምንድን ነው? ዛሬ ስኳርሽን level ስለማድረግ ብቻ አይደለም። ስኳርሽን ከ100 በታች ስለማምጣት ብቻ አይደለም። ስኳር የሚያመጣቸውን ሁልጊዜ የምናወራቸውን ነገሮች በደንብ ሰምተሻቸዋል። ከዚያ ሁሉ ነው ራስሽ የምትታደጊው። Okay፣ የዛሬ 10 ዓመት፣ 20 ዓመትም 30 ዓመትም አንቺ ቸክ በጣም የሚመኩብሽ grandma ነው የምትሆኚው። ገብቶሻል? Grandma ነው የምትሆኚው። ይሄ አሁን የጀመርሽው ነገር ምን እያደረግሽ እንደሆነ በትክክል ትነግሪኛለሽ። ጊዜያዊ አይደለም።
ገብቶሻል? ጊዜያዊ ተራሩጠሽ ስኳርሽ ተስተካከለ። ከዚያስ በነፃነት መጥተሽ እንጀራ ልትበይ አይታሰብም። Very unlikely ነው። ስለዚህ ይሄ ቋሚ የምትኖሪበት የህይወት ዘይቤ መሆኑንም አትርሽ። ይሄን የምታደርጊው ደግሞ ስኳርሽን ለማስተካከል ብቻ ሳይሆን ቀሪ ህይወትሽን perfect ጤና ይዘሽ ስለመቀጠል መሆኑን አትርሽ። ይሄንን ካወቅሽና ከገባሽ ማንም ወደኋላ አይመልስሽም። በመጨረሻ ልጆች okay most likely ከነዚህ ከ metabolic health ጋር የሚያዙት issue ዎች የሚወርሱት ከአንቺ ነው። የአንቺ mitochondria ነው የሚወርሱት። ባለፈውም live ላይ ሳውራ ነበር እና አንቺ ከስኳር ጋር የምትታገይ ከሆነ ነገ ልጆችሽም diabetic የመሆን እድላቸው ከፍ ያለ ነው፣ ከፍ ያለ ነው። ስለዚህ ዛሬ አሁን አንቺ የገባሽና እያረግሽ ያለሽውን ነገር ለልጆችሽም ስለምታስተምሪ ልጆችሽንም ታደግሻቸው ማለት ነው። ስኳር የሚባል ነገር ለነሱ ገብቶሻል ቀላል ይሆናል። ምግቦቹን ያውቃሉ፣ ካሁኑ ይለምዳሉ፣ taste ኡን ይለምዱታል። ቤት ውስጥ ያደጉበትን ነው እንግዲህ ብዙ ልጆች ነገ የሚወዷቸውና ለእነሱም ይተርፋል ነው እያልኩሽ ያለሁት።
እሺ ዶክተር፣ አመሰግናለሁ በጣም። እሺ ዶክተር።
ኢትዮ unmute አድርግ።
እሺ፣ ጤና ይስጥልኝ። እሰማለሁኝ። Okay። ሙስጠፋ እባላለሁ። Actually 70 ኪሎ ግራም ነኝ። ሜትር ከ65 ነኝ። ከስኳር ለጊዜው ነፃ ነኝ ብዬ ነው የምገምተው። ታሪኬ እንዴት ነው የሚጀምረው? የዛሬ 10 ዓመት አካባቢ የሆነ sudden lifestyle change አረኩኝ፣ አገር ለውጬ ማለት ነው። እና ልክ ያኔ ከነበርኩበት ከ70 ኪሎ ወደ 82 ኪሎ አንድ ሆንኩኝ። ከዛ አቤት?
እድሜን አልነገርከንም።
እድሜ 49፣ እድሜ 49 ነው። 70 ኪሎ ነኝ፣ ሜትር ከ65 ነኝ አሁን። እና ያን ጊዜ ክብደት ስጨምር at least የተወሰነ ከስኳር ጋር የተያያዘ ነገር መጣ መሰለኝ። እኔ ግን ያወቅኩት ግን drastic የሆነ unexplained የሆነ weight loss አገኘሁኝ። በጣም ከሳሁ አንዴ ማለት ነው። በጣም ስከሳ ልመረመር ስሄድ actually ያኔ አሁን በአሁን understanding pre diabetic የሚባለው stage ላይ ነበር። ግን ሐኪሙ ግን ወዲያውኑ metformin ውሰድ፣ ቅጠላ ቅጠል አብዛ፣ ይሄንን ነው ያለኝ። ምንም አይነት ነገር እንትን ሳያደርግ ማለት ነው። ብዙ ጊዜ አንተ ስታነሳ የምሰማው ከውፍረት ጋር ነው። ግን አሁን የኔ መገለጫው የሆነው መክሳት ነው፣ እጅግ በጣም መክሳት ነው። ከዛም በኋላ መድኃኒቱን reluctant ሆንኩኝ። ምግቦቹም ዝም ብለህ ማንኛውንም ነገር ማለት መጠን ነው እንጂ ያለኝ እንዲህ strict በሆነ መልኩ ስላላለኝ ዝም ብዬ ምግቦቹንም መውሰድ ጀመርኩኝ። የተወሰነ ጊዜ ከወሰድኩኝ በኋላ እንደዚሁ check ም አላረኩም ረዥም ጊዜ። እና የዛሬ ዓመት አካባቢ check ሳረግ H1B ወደ 9.9 አካባቢ ነው የሚያመለክተው፣ ወጥቷል። ግን I was taking metformin፣ መጀመሪያ 500 500 ነበር። ከዛ አንዳንድ ሺህ ያደረገው እና even metformin ም እየወሰድኩኝ ምግብ ላይ ምንም ጥንቃቄ ስለማላደርግ ወደ 9.9 አካባቢ ይመጣል። Okay፣ እንደዛ ከሆነ እንለውጥልሃለን፣ ሌላ አይነት አለ more strong፣ 1 ግራሙ ከእንትን ጋር combine ተደርጎ መድኃኒት ልለውጥልህ አለኝ። ከዛም በኋላ ይሄኛውን ነገር ደግሞ ብዙ ነገሮችንም እያነበብኩ ስለሆነ why should not በምግብ አልሞክረውም ብዬ strict የሆነ ፕሮቲን ብቻ መውሰድ ጀመርኩኝ። በአንድ ቀን በሁለት ቀን immediately ያየሁት። ከዛ ይሄ continuous glucose monitor የሚባል አለ እዚህ ላይ የሚለጠፍ፣ እሱን ተጠቀምኩኝና ምግቦችን መምረጥ ጀመርኩኝ። ማለት የትኛው spike ያደርጋል የትኛው easily figure out አደረኩት ማለት ነው። ከዛም በኋላ በአንድ ወር ውስጥ ሄጄ ራሴ የተመረመርኩኝ 6.8 ይላል። ስለዚህ normally የነዚህ እነ metformin አይነት ያሉት መድኃኒቶች main purpose ኣቸው cure ማድረግ ሳይሆን በደም ውስጥ ያለውን የስኳር መጠን መቀነስ ነው። እሱን understand አደረኩኝ። በደም ውስጥ ያለውን የስኳር መቀነስ ከሆነ ዋናው ዓላማቸው why should not I will take በምግብ የሚለውን ከዛም በኋላ የተወሰነ 6.8 አካባቢ ሲደርስ avoid አረኩኝና መድኃኒቱ በ continuous glucose monitor እየታገዝኩኝ ምግቦችን መረጥኩኝ። ከዛ perfect የሆኑትን አገኘኋቸው ማለት ነው። አሁን the last 3 months የዛሬ ወር አካባቢ ስለካ 5.9 አካባቢ ነበረ የሚያሳየው H1C። አሁን ጥያቄ ምንድን ነው? የመጀመሪያው morning ላይ high ያሳያል። Like አሁን እኔ አሁን አስብ የነበረው በቀን ሁለት ጊዜ ለመብላት like ቁርሴ እንደ ኢትዮጵያ ጠዋት 4 ሰዓት ላይ እና late lunch በልቼ ከዛ እንደዛ ማለማመድ ነበር የምፈልገው። ጠዋት ላይ ተነስቼ ሳየው Even ማታ በባዶ ሆዴም ራሱ ተኝቼ like ልተኛ ስል 100 ምናምን አካባቢ ከነበረ ጠዋት ስነሳ 120 ይሆናል እና ቁርሴን ካልበላው እስከ 130 ምናምን ነገር ሊደርስ ይችላል። እና አሁን ያው እኔ የማድረግ ያለሁት ያው just ጠዋት እንደውም ቁርሴን ስበላ አንዴ peak ያደርግና መልሶ ይወርዳል። እሱን ነው የምን why ለምንድን ነው ያ ነገር መቼ reverse ያደርጋል? Actually የተለያዩ ነገሮች እያየሁ ነበር፣ ብዙ አይነት ነገሮችን ሰምቻለሁ። ግን መቼ ይስተካከላል ይሆናል ነው የመጀመሪያው ጥያቄ። ሁለተኛ ደግሞ really reversible ነው ወይ? አሁን እኔ የእንትኑን እያወረድኩ ያለሁት ምግቦችን ፕሮቲኖችን በመምረጥ ነው። ግን አሁን ለምሳሌ ያህል አንዳንድ ሰዎችን አሁን ሌላ normal ሰው I don't know genetically ከተለያየ ካርቦሃይድሬት ምግብ በልቶ spike የሚያደርግበት level እና እኔ spike የማደርግበት level አንድ አይደለም። አሁን እኔ አየዋለሁ በ continuous blood ካርቦሃይድሬት ከበላሁ definitely spike ያደርገዋል በጣም ማለት ነው። ግን አንዳንድ ሰዎች ላይ spike level ስለዚህ reversible ነው ወይ ማለት ይቻላል ወይ? አሁን እኔ እኮ በምግብ ነው control እያደረኩት ያለሁት ማለት ነው። እና spike level ኡ የሚያንስበት in the future time ይመጣል ለወደፊቱ ማለት ነው። ለአሁኑ አልሐምዱሊላ ጥሩ ነው፣ control አድርጌዋለሁ። ጥያቄ ካለ መልሳለሁ። ይህን ይመስላል አጠቃላይ ታሪክ።
ዛሬ ምን በላ? ዛሬ ምን በላ?
አቤት?
ዛሬ ምን በላ?
ዛሬ የበላሁት እንቁላል፣ የተቀቀለ እንቁላል በአቮካዶ ቁርስ ነው የበላሁት። እንቁላልና አቮካዶ።
እንቁላል?
አቤት?
ስንት እንቁላል?
ሁለት እንቁላል እና አንድ ትልቅ አቮካዶ ነው።
ስኳርህን የቀለብከው።
ለምን?
አወራሃለሁ።
እሺ።
ስኳር ለዚህ ነው የማይቀንሰው።
እ?
ስኳርህን ለዚህ ነው ያልተገላገልከው። ትላንት አሁን ስንት ሰዓት ነው? ኢትዮጵያ ውስጥ ነው ያለኸው?
በኢትዮጵያ time zone ላይ ነው ያለሁት። Same ነው፣ 5 ሰዓት ነው። አቤት?
ኢትዮጵያ ውስጥ ነው ያለኸው?
አይ፣ በኢትዮጵያ time zone ነው ያለሁት። አሁን 5 ሰዓት ነው ጠዋት። Middle East ላይ ነኝ ያለሁት።
የትላንትናውን ምግብህን እስቲ ከልስልኝ። ቀኑን በሙሉ የበላው የዛሬ ገብቶኛል፣ wrong ነው ብያለሁ። አወራሃለሁ። እሱን።
Okay። ትላንትና ቁርሴን የበላሁት ሰላጣ ነው። ሰላጣ ማለት just ፓፕሪካ አለው፣ የተወሰነ ባቄላ አለው፣ የተወሰነ እንደዚህ አይነት ነገር ጎመን ምናምን ያለበት ማለት ነው። ምሳ ሰዓት ላይ የበላሁት steamed vegetable broccoli፣ አበባ ጎመን፣ ዙኩኒ ያለበት steamed vegetable በትንሽ half chicken breast ነው የበላሁት።
ምን ታክላለች chicken breast ቷ?
Chicken breast ቷ maybe 200 ግራም ትሆን ይሆን? I don't know በግምት፣ ግን አንድ breast ነው።
ቆዳዋን አንስታ?
Skinless boneless ነው።
ጎበዝ። እራት ይሄ ቁርስ ነው?
ይሄ ትላንት ምሳ።
ምሳ ነው። ቁርስስ?
ቁርስ ትላንትና የበላሁት ሰላጣ ነው የበላሁት። ሰላጣው ምን ያጠቃልላል? ይሄ ባቄላ፣ ይሄ እንደ ምንድን ነው የሚባለው? ይሄ ፈረንጅ ቃሪያ፣ ፓፕሪካ እና ምናምን ነገር ያለበት more of cucumber፣ ቲማቲም ያለበት ሰላጣ ማለት ነው። እና እዛ ላይ የተወሰነ የተቀቀለ እንቁላልም አለው ሰላጣው ላይ።
ምን ያክል?
ሁለት እንቁላል አለ።
እራት ላይ?
እ?
እራት ላይ?
እራት ትላንትና አልበላሁም። የ strawberry በ strawberry ራሱ በእንትን ሰርቼ ማለት ነው ከወተት ጋር mix አድርጌ ነው የጠጣሁት።
Strawberry?
Strawberry።
ከወተት ጋር?
አዎ።
ትላንትም the whole day ያደረኩት እና የበላኸው አመጋገብን picture ያመጣልኛል።
Okay።
በፊትም similar ነው መገብ የነበረው ነገር እና ትልቁ የተጠቀምከው ነገር processed carb ኦችን ያቆምከው።
የትኛው?
Basically ቁልፍ ያዝከውና እየፈጸምክ ያለኸው processed carb ኦችን ማስወገድ ነው። እሱን ያስወገድከው።
Processed carb አስወግጃለሁ።
እሱን ያስወገድከው በደንብ ያስከውም እሱ ነው። እንጀራውን ያቆምከው፣ ዳቦውን ያቆምከው፣ ፓስታውን፣ ሩዙን፣ መኮረኒ ምናምን ያቆምከው።
ትክክል።
ያም በማቆም ብቻ ነው እንዳየኸው significant በሆነ መልክ ለውጥ አየኸው። ገብቶሃል አይደለ?
አዎ።
ያም በማቆም ለውጥ አየህ፣ ግን reverse አላረክም። Reverse ማለት Hemoglobin A1C ቢያንስ 5.6 ከዚያ በታች ማድረግ አልቻልክም።
Exactly.
ይህን ያልቻልክበት ትልቁ ምክንያት ቅድም ልክ እንደገባ ፕሮቲን ፕሮቲን ያለው ፕሮቲን እየበላህ አይደለም።
ድምፁ ግን በደንብ አይሰማም። ለምን እንደሆነ እንጃ። ሰዎችም ከስር አይሰማም እያሉ ነው። Mic ኡ ጋር የሆነ ችግር አለ። እኔም በጣም ድምፅህ ቀንሶብኛል። ምንድን ነው ከስር አይሰማም አይሰማም እያሉ ነው።
ሆቴል ነው ያለሁት። ሆቴል ስላለው quality 2 ቀን 3 ቀን ሰዓት እንኳን ልግባ ብዬ ነው የገባሁት።
Quality
ሆቴል ነው ያለሁት። አሁን ይሰማል? ይሰማል አሁን?
አዎ ይሰማል። ግን ያው የእንትኑ ነው የድምፁ ጥራት በጣም እንትን ስላለ ነው። ይኸው ይሁን።
ይሰማል አሁን?
ከስርም comment ኦቹን ካያቸው መጀመሪያ ጥሩ ይሰማ ነበር።
እንግዲህ tap tap ያድርጉ። Quality
አሁን ይሰማል። አሁን ይሰማል። እንደዛ ስትል ምናልባት speaker ኡ ከስር ተሸፍኖ ይሆናል።
ታፍኖ ይሆናል። ቆይ እስኪ ሌላ ነገር ላላርጋት። እስቲ እንሞክር አሁን።
አሁን ይሻላል።
አሁን ይሻላል ብለን እናስብ። So carb ኦችን ያቆምከው processed ኡን እሱም ነው እንግዲህ ከፍተኛ ለውጥ ያሳየ ባጭር ጊዜ። ስትገባ ፕሮቲን ፕሮቲን ያልከው በአንተ ቤት ትልቅ ፕሮቲን እየበላህ ነው። በፊት እንቁላል ስለማትደፍር፣ chicken breast ኡንም አስበህ ስለማትበላ፣ ምናልባት ስጋም አስበህ ስለማትበላ ከፍ ያለ ፕሮቲን እየበላው ነው ብለን ትላንት የበላኸው chicken breast እንደው 50 ምናምን ግራም ፕሮቲን አለው። ሁለት እንቁላል በልተሃል ትላንትና ላይ፣ ስድስት ስድስት 12፣ 60 ግራም ነው የበላኸው። Okay፣ ግማሹን ያክል እንኳን 50% እንኳን ስትበላ አረክ። ተረዳኸኝ አይደለም?
አዎ እየተረዳሁ ነው።
በተቃራኒው ግን ከፍተኛ የሆነ energy እየወሰድክ ነው የነበረው in the form of fat። በ fat በኩል ብዙ energy እየወሰድክ ነው የነበረው። ለምሳሌ አቮካዶ በልተሃል። ትልቅ አቮካዶ ነው የበላኸው። እሱ almost አንድ 15% fat አለው። ምን ማለት ነው? አንድ ትልቅ አቮካዶ 220 ግራም አካባቢ ሲመዘን ያ almost ወደ 30 ግራም ፕሮቲን፣ 30 ግራም fat አለው። 30 ግራም fat ማለት ወደ ቅቤ ብናመጣው ሁለት ትላልቅ የሾርባ ማንኪያ ቅቤ ማለት ነው። High fat። ሁለት የእንቁላል አስኳል 12 ግራም fat አለው። የጠጣኸው strawberry እና ወተት ከፍተኛ fat አለው። ወተቱ ካርቦሃይድሬትም አለው። እንጆሪም ካርቦሃይድሬት አለው። የበላኸው ባቄላ ከፍተኛ starch አለው። Starch ሲደመር high fat insulin resistance ኡ ይመግቡታል እንጂ ከ insulin resistance አይገላግሉም። Okay፣ በደንብ ይሰማል።
አዎ ይሰማል። ድምፅ ቢያስተጋባ ይሰማል።
ከፍ ያለ ፕሮቲን ስለመመገብ ሳይሆን የምግብህን የፕሮቲን percentage ከፍ ስለማድረግ ነው። ገብቶሃል አይደለ? የምግብህን ፕሮቲን percentage ከፍ ስለማድረግ ነው። እንቁላል አሁን 50-50 ነው። ነጩ fat ነው፣ አስኳሏ fat ነው። ስለዚህ ተወሰነ ከፍ አስኳል ብታወጣ የፕሮቲን percentage ኡ ምን አደረገው? ከፍ አደረገው እንደማለት ነው።
ይጨምራል።
ይጨምራል። ከ chicken ላይ ቆዳዋን ስታነሳ ቆዳ fat ነው እንደምታውቀው፣ የፕሮቲን percent ኡ ከፍ ይልልሃል። ገብቶሃል? ያን መጠቀም ቆንጆ ነው። ለጊዜው አቮካዶን hold አድርግ። እነ አቮካዶን፣ እነ አይብን፣ እነ እርጎን hold አድርጋቸው። እነ ባቄላ፣ እነ አተር፣ እነ ምስርንም hold አድርጋቸው። So detail calculation ይፈልጋል። ያንተን information በቀን ውስጥ ምን ያክል ፕሮቲን፣ ምን ያክል non protein energy፣ ፕሮቲን ውጭ ያሉትን fat ና carb ምን ያክል መመገብ አለብን የሚለው personally calculation ይፈልጋል። ስኳር ከፍ ያደርጋል። አንዳንድ ምግብ አንዳንድ ሰው ላይ በዛ ብዙ ከፍ አያደርግም ያልከው ነገር ይህ በብዙ ምክንያት ይለያያል። በእድሜያችን ይለያያል።
ያለን metabolic state ይለያያል። Genetically ም ደግሞ እያንዳንዱ ምግብ ያለን response ከሰው ሰው ይለያያል። አንድ ሰው ላይ ጣሊያን የሚያስነካው ምግብ አንድ ሰው ላይ ላያስነካ ይችላል። ገብቶሃል አይደለ? በእነዚህ ምክንያት difference አለው። ይቀለበሳል ወይ reverse ምናምን ብለህ ያልከኝ ነገር አስገራሚ ነው። ታዲያ ምን እያወራን ነው እንግዲህ? እድሜው 6 ወር እኮ ይህንን ነው የምናወራው እና 100% 100% ይቀለበሳል። በመጨረሻ ልነግርህ የምፈልገው ነገር ምግብህን ብቻ በመቀየር ስኳርህን somehow ታደርጋለህ እንጂ insulin resistance ዋናው ለስኳር የዳረገህን በሽታ መቀለበስ አትችልም። Exercise ጨምር፣ ስራ፣ muscle build አድርግ። Muscle build አደረግክ ማለት ትልቁ ከደም ውስጥ ያለውን ስኳር suck የሚያደርግልህ ጡንቻ ነው። Glucose number one መሄጃው ጡንቻ ነው። ጡንቻ ከሌለ ወዴት ይሂድ? ወዴት ይሂድ? በዚህ እኮ ነው diabetic ስንሆን ጡንቻ የለም፣ ጡንቻ የለም። ጡንቻ ስላሌለን ነው diabetic የምንሆነው። Opposite ናቸው። ተምታል body builder በታሪክ ገብቷል። አንድ body builder muscle የሆነ ሰው diabetic ሊሆን አይችልም። እስቲ የምታውቃቸውን የስኳር ታማሚዎች type 2 ዎች ጋር በአካል የምታያቸው ጡንቻቸውን ያቸው የላቸውም። ትልቁ ያላቸው ሀብት ቦርጭ ነው። ሁሉም diabetic ኦች እኔን ጨምሮ ቦርጫም ነን እንግዲህ እና የምናወራው የ body composition ለመቀየር ነው። Which means fat እየሄደ መጨመሪያ እንዲወስድ ለማድረግ ነው። ይሄንን achieve አደረክ ማለት metabolic resilient ነው። በጣም።
Actually exercise ኡ ላይ ብዙ እንትን አላልኩም፣ እንዳልከው እሱ part muscle build ማድረጉ ያን ያደርገዋል። ስለዚህ አሁን የደም ውስጥ የስኳር መጠንና insulin resistance መሆን ያው ተመሳሳይ ነገር ቢሆንም directly አሁን ለምሳሌ ያህል እነዚህ የጠቀስኩልህ ምግቦች test ያረኳቸው ናቸው። አሁን ለምሳሌ አቮካዶ spike፣ አሁን አንዳንዶቹን specifically ወስጄ spike የማያደርጉ ምግቦች ብዬ ነው እና
ላስቆም።
አይሰማም፣ ይቅርታ።
አሁንም አይሰማም።
አሁን ይሰማል።
ይኸውልህ አንተ የምታየው በ CGM ላይ ስኳር ከፍ የሚያደርጉ ከፍ የማያደርጉ እሷን ነው እያየህ ያለው። እሷ ጊዜያዊ spike ናት። የ insulin response ቶሎ ከፍ የሚያደርጉ የማያደርጉ አሉ። እኔ እያልኩ ምንም አይነት insulinogenic ያልሆኑ ምግቦች fat፣ ለምሳሌ አቮካዶ almost ካርቦሃይድሬት የለውም። የእንቁላል አስኳል ካርቦሃይድሬት የለውም። ምግብ ማብሰያ ዘይቶች ካርቦሃይድሬት የላቸውም፣ fat ናቸው። ገብቶሃል? የኢንሱሊን ዋናው ስራ energy ን ገድቦ መያዝ ነው። እንዳይወጣ ከ storage፣ ገብቶሃል? Fat ከ fat እንዳይወጣ እዛ ጋር ገፍቶ መያዝ ነው የኢንሱሊን ስራ። ብዙ energy in the form of fat እንኳን ስታስገባ ኢንሱሊን ሆርሞኑ ይላል ነው እያልኩ ያለው።
Okay, understand.
ሆርሞኑ ከፍ አለ ማለት you'll be more resistant, more diabetic ነህ ማለት ነው። ትኩረትህን ከነዚህ ወደ ስኳር ከፍ ከሚያደርጉ ነገሮች አንሳ። ጁስ ወደ ከፍ ያደርጋል፣ ዳቦ ከፍ ያደርጋል፣ የስኳር ለስላሳ ምናምን ከፍ ማን እያወራን ያለው ከዛ ከፍ ያለ ነገር ነው። Insulin resistance ከጀርባው ነው። ጀርባው መፈስ okay የ energy pool ጠቅላላ የሰውነትን energy ከፍ ያደርጋሉ። የ energy pool ከፍ ካለ ኢንሱሊን ከፍ ይላል። Resistance ኡ የሚገትሩ ምግቦች አሉ። በዛ ነው protein non protein part ያን balance ማድረግ ይጠይቃል ያለው።
Okay, thank you.
Exercise ላይ ደካማ ነኝ ያልከው አታስበው። ቁጭ ባልክበት ስኳር መገላገል አይችልም።
Okay, thank you፣ በጣም አመሰግናለሁኝ።
Good. ሰላም ሰላም፣ ገብተሻል? Unmute አድርጊ።
Unmute አድርጉ ሁለታችሁም፣ ከሁለት አንዳችሁ። ሰላማዊት።
እሺ፣ ሰላም ነው ዶክተርዬ?
እግዚአብሔር ይመስገን። እንዴት ነሽ? ይሰማል?
እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን። ታምራት።
አዎ በደንብ ይሰማል ዶክተርዬ። የእኔ ደግሞ እ
ይሰማል።
እኔ ደግሞ ዶክተርዬ ቁመቴ ሜትር ከ60፣ እድሜ ደግሞ ወደ 47፣ ኪሎዬ ደግሞ ከ55 እስከ 58 ያለው ውስጥ ነው የምሆነው እና ቢያንስ በጣም ረጅም ዓመት ቢያንስ ወደ 20 ዓመት ስኳር እበላለሁ እኔ በጣም ስኳር እና check እደረጋለሁ በጣም ብዙ ጊዜ። ስኳሬ 110 እስከ 114 ነው። ከዚህ አያልፍም። ለረጅም ዓመት ይሄው ነው በቃ በተደጋጋሚ በየወር ግፋ ቢል በቃ 2 ወር ብቆይ ነው እንጂ በየወሩ check አደርጋለሁ። ከረሳው 2 ወር ነው የሚሆነው እና እኔ ዶክተሮችን ብዙ ጊዜ ጠይቄያቸዋለሁ። በቀን 1 ኪሎ የሚሆን ስኳር እበላለሁ። ኪሎ ይሄ ለድፍን 10 ዓመት በፊት ጥሬውን ነበር አኝኬ የምበላው። ከዛ ጥርሴን አበላሸብኝ። አንድ አራት ጥርስ አበላሸብኝ። ሲያበላሸብኝ ደግሞ በመፍጫ ፈጭቼ ነው የምበላው። ምንድነው እንደ ሱስ ነው የሆነብኝ። ሌላ ምንም ነገር አይደለም። በቃ የስኳር ሱስ ብቻ ሆነብኝ። ከእንቅልፌ ስነቃ እሱን ስቅም ተኛለሁ። በቃ እሱን መቃም ብቻ ነው። በዚህ case በስኳር ህመም ታሞ እሱ ብቻ ነው ኬት እንዳመጣው አናውቅም። እሱ ብቻ ነው ታሞ ሞቷል።
ድምፅሽ አይሰማም። ሰላማዊት።
አልሰማኸኝም? አቤት።
ጥርሴ አለቀ ያልሽ ስኳር በጣም እንደምትወጂ ስኳር እንደምትቅሚ ምናምን ሰምቻለሁ። ቦርጭ አለሽ?
አዎ አራት ሀባ ጥርስ። አረ የለኝም። እኔ ቀጠን ያልኩ ሴት ነኝ።
ተለክተሽ ታውቂያለሽ ወገብሽን?
እኔ በጣም ነው ምግብ አልመርጥም። ይሄ እንትን አይደለም ይሄ
አይሰማም።
ይመቸኛል። ከስንት አንዴ ከሰዎች ጋር ያው ጉዳይ ሲኖረኝ ለማውራት ማኪያቶ ምናልባት ልጠጣ እችላለሁ እንጂ ምንም interest የለኝም። እንትን ምግብም ብዙ የምበላ ሴት አይደለሁኝም።
ድምፅ አይሰማም። ሰላማዊት፣ ሰላማዊት ይሰማሻል? ሰላማዊት አይሰማም። መሲ unmute አድርጊ። ሰላማዊት ወጥታለች። I think ተመልሳ ወይ ትገባለች። የስኳር ሱስ addicted እንደሆነች ነው የነገረችን። የ addicted እንድትሆን ያደረጋት ስኳር ጥርሶቿን በሙሉ ጨርሷል። በ47 ዓመቷ ምግብ ፈጭታ ነው የምትበላው። እሷ ያየችው እንግዲህ ጥርሷ ማለቁን ነው። ያ ስኳር ግን completely ውስጧንም damage እያረጋት ነው። ምንም ጥያቄ የለውም። ስኳሯን ስትታይ ብዙ ጊዜ 110 ምናምን ነው የሚሆነው። እንግዲህ ስኳር ደረጃ አልደረሰም እያሉ ነው የሚያመላልሷት። ምንም ጥያቄ የለውም። Pre diabetic ናት፣ ግን በከፍተኛ ደረጃ insulin resistant ናት ማለት ነው። So ማንኛውም diabetic ላይ ያለ ችግር እሷ ላይም አለ።
እንግዲህ ያየችው የጥርሷን ማለቅ ነው። At the same time ጉበቷ ላይ ከፍተኛ ደረጃ fat ይኖራል። እያንዳንዱ የደም ስሮቿም አደጋ ላይ ነው የሚሆኑት። ወደ ልብ የሚሄደው፣ ወደ brain የሚሄደውም ከ insulin resistance ጋር በሚያያዙ ጉዳቶች በሙሉ አይኗን ጨምሮ ኩላሊቷን ጨምሮ አደጋ ላይ ናቸው። እና ሰላማዊት ወይ በውስጥ በኩል communicate አድርጊን ወይም ደግሞ ድጋሚ ያስገባሻለሁ። መሲ unmute አድርጊ። መሲ unmute አድርጊ። መሲ መግባት አልቻለችም። እሙ።
Hello.
እንዴት ነው? Hello፣ ገብተሃል?
ሰላም። አዎ ይሰማል ዶክተር፣ ሰላም ነው?
ደህና ነኝ እግዚአብሔር ይመስገን። እኔ ይሰማ?
አሁን ይሰማል። አዎ በደንብ ይሰማል።
ኔትወርክ አስቸጋሪ ነው ያለሁበት ቦታ። የገባሁትም ለአንድ ሰዓት ነው። ራስን አስታውቅ፣ በት issue ላይ focus አድርግ።
እሺ። አይ እኔ እንኳን በቅርብ ጊዜ ሰው ጠቁሞኝ ወደ አንተ ለመከታተል ጀምሬ ነው እና ምን ማድረግ እንዳለብኝ ያው በደንብ ለማወቅ እና ለመዘጋጀትም ጠንክሮ ለመስራትም ነው። እዛ ነው የመጣሁት።
እንወቅ፣ ራስን አስተዋውቅ።
አንድ 2 ሳምንት ሆኖኛል።
እንወቅ፣ ራስን አስተዋውቅ።
እ?
ራስን አስተዋውቅ።
ስሜ አማረ ይባላል። ከአዲስ አበባ ነው እና እድሜ 38።
ቁመትን?
አዎ።
ቁመትን?
ሜትር ከ79።
ሜትር ከ79። ቦርጭ አለ?
በደንብ አለ። ዋናው እሱ አይደል?
ስለዚህ ሜትር ከ79 ከሆንክ
አዎ።
ወገብህ ከ89 በታች መሆን አለበት።
አይ ከዛ በላይ ነው፣ ትልቅ ነው እና
ቁጥሯን እንድትይዝ ብዬ ነው።
እሺ።
ጠቅሜ ነው። የሆድ ዙሪያ ልኬት ከቁርስ በፊት ተለክተህ ከቁመትህ በታች መሆን አለበት።
እሺ።
ግፊት አለ፣ ስኳር አለ?
Hello።
ግፊት፣ ስኳር አለ?
አይ የለኝም።
ምንድን ነው ያሳሰበ? ክብደት ነው?
አዎ ምንድን ነው ያሳሰበኝ መሰለህ? አንድ ጊዜ ለሕክምና ሄጄ ወደ red line እየተጠጋክ ስለሆነ ራስን ማስተካከል አለብህ የሚል ነገር ነግራኝ ነበረ አንድ ዶክተር ማለት ነው። እና ከዛ አንድ ሰው ደግሞ ዶክተር ቤሪ አለ እና እሱ እንደምን አትከታተልም ስሉኝ ማየት ጀመርኩኝ ማለት ነው። ከ last Saturday I think ይመስለኛል ኤፍሬም የሚባል ልጅ አስገብተህ ስታወራ discussion በነበረ ሰዓት ከዛ ወደዚህ ነው። እና እኔ ግን 2 ሳምንት ሆኖኛል። ግን ምግቡ ላይ እንዴት መሄድ እንዳለብኝ ነው በደንብ ማወቅ የፈለግኩት ማለት ነው። 2 ሳምንት almost ልክ አንተ ባስቀመጥከው guideline ይሄ ጤፍ በለው የገብስ ምናምን ነገሮች ምናምን almost 2 ሳምንት ሊሆነኝ ነው ከተውኩኝ ማለት ነው። Just ወደ አትክልት ዞር ያለው ግን perfect ሆኜ እንድሄድ እንዴት ነው መሄድ አለብኝ? ምን አይነት ምግቦች ነው focus ማድረግ አለብኝ? የአካል ብቃት እንቅስቃሴ እስከ መቼ ነው መስራት መጀመር ያለብኝ የሚለውን ነገር ፈልጌ ነው። እና ከዛ ውጭ ግን ያው ሁሌ ታች ሆኜ ስለምከታተል እንትን እላለሁ።
ኪሎ ስንት ነው አሁን?
አሁን 108።
ነበር ከአልኮል ጋር ከቢራ ጋር?
እ?
መጠጥ ነበረው?
አይ ብዙ መጠጥ ምናምን ብዙም የለኝም፣ አልጠቀምም።
ብዙም ነው ወይስ አትጠቀምም?
አልፎ አልፎ ነው እንጂ አልጠቀምም። አልጠቀምም በሚለው ማየት እንችላለን።
ምን ነበር አመጋገብህ ይመስል የነበረው? ምንድን ነው የወፈረ ቦርጫም ያደረገ አሁን ሲገባ?
እኔ ምግብ ይመስለኛል ዝም ብዬ ነበር የምበላው።
ለምሳሌ እንዴት ነበር አመጋገብህ የነበረው? ቁርስ፣ ምሳ፣ እራት የአንዱን ቀን እስቲ ውሎህን አስታውስና ወይ ጀነራል ነው።
አዎ፣ ምንድነው መሰለህ ሰዓት የለኝም። አንድ ችግሩ የነበረኝ ምንድነው አሁን ለምሳሌ 4 ሰዓትም የሆነ 5 ሰዓት ማታ ዝም ብዬ ነው በልቼ ከዛ ወደ እንቅልፍ ነው የሚሄደው እና ትልቅ ችግር ሆነብኝ ይሄ ይመስለኛል ዝም ብዬ ሳስበው ማለት ነው።
ቁርስ ምን ነበር?
እንደገና ምናልባት ደግሞ የምጠራጠረው ሌላ የስራ ባህሪ የፋይናንስ ሰው ስለሆንኩኝ ምናልባት እሱም stress ምናልባት ተጽዕኖ አድርጎብኝ ከሆነ አላውቅም፣ የሚገናኝ ከሆነ ምናልባት ከሕክምናው አንጻር ማለት ነው።
ዋናው ትልቁ ነገር ላይ focus እናድርግ፣ አመጋገብ ነው።
እሺ።
Contribute ሊያደርግ ይችላል፣ ግን ትንሽዬ ነው የሚያደርገው stress። ዋናው የ energy ነው፣ የምትመገበው wrong ምግብ ነው ለዚህ የሚዳርግህ። እና እንደ ቁርስ ብዙ ነበር የምትበላው? ሰዎች ስለሚማሩ ነው።
ቁርስ ያው ብዙ ጊዜ ፍርፍር ነው በብዛት።
ታድለህ በላ።
እና እራት ደግሞ በብዛት እኔ ብዙ ነገር ስለማይመቸኝ ሽሮ ነገር ነው የሚመቸኝ። ሽሮ ነው የምጠቀመው።
ምሳስ?
ምሳ ያው ምስር ምናምን እንደዚህ ነገር ነው የምጠቀመው።
ዋና ምግብ እንጀራ፣ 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 እንጀራ በወጥ፣ እንጀራ በፍርፍር።
እንጀራ ነው በቃ ህይወቴ ሙሉ የነበረው 36ቱን በቃ እንጀራ በለው በቃ።
ካቆምክ አሁን ስንት ቀን ነው? 2 ሳምንት ነው።
2 ሳምንት ነው።
ለውጥ አላየህም? ቀበቶ አካባቢ?
ለውጥ አለ። እንደገና ሰውነትን በጣም የቀለለኝ ማለት ነው። የሆነ ቅልል የሚል አይነት ስሜት ነው የተሰማኝ።
እየዳንክ ነው ማለት ነው።
Yeah፣ እና ቀለል አለኝ በጣም በብዙ ነገር ማለት ነው። Even አንዳንዴ ቁጭ ስል ምናምን ሰውነቴን ይከብደኝ ነበረ እና ስነሳ የሆነ እግሬ አካባቢ ላይ የሆነ እንትን ነገሮች ስሜቶች ነበሩ። ወገቤ ላይ፣ በተለይ ወገቤ ላይ ምናምን። አሁን እቺ በተለይ ሶስተኛ ሳምንት ላይ ወገቤ almost በቃ ሰላም ነው የሆንኩት። እና ስለዚህ የገባኝ ምንድን ነው፣ በደንብ ይሄን ነገር ብይዘው ወደ ዜሮ እንደሚሄድ ተረድቼ ነው። እና አንተም በዚህ አጋጣሚ እንኳን መጣ።
ይሰራል።
ብዙ ሰዎች እየተማሩ ነው። እኔም ሰው ነው የጠቆመኝ። እጅግ ደስ የሚል ነገር ነው እና እሰማለሁ ቁጭ ብዬ እየገባሁኝ ማለት ነው።
ዛሬ ምን በላ?
ስለዚህ ቁርስ ላይ፣ ምሳ ላይ፣ እራት ላይ ምንድን ነው ማድረግ ያለብኝ? ምን አይነት ምግቦች መጠቀም ነው ያለብኝ? ለምሳሌ ቀጣይ 2 ወር።
እናወራለን። ቁርስ፣ ምሳ፣ እራት የሚባል የለም እና ሰውነት ምንድን ነው የሚፈልገው? ሰውነትን መግብ ነው ብዙ ጊዜ የምናወራው እና ቁርስ፣ ምሳ፣ እራት የሚባል ነገር የለም። ሰውነት በራበው ጊዜ የሚያስፈልገውን ግብአት አቀብለው ነው። እሱን ነው ላስተምር። ዛሬ ምን በላ?
ምን አልከኝ?
ዛሬ ምን በላ?
አይ አልተጠቀምኩም። እዛ ጾም ስለሆነ አልተጠቀምኩም። ግን የምጠቀመው ብዙ ጊዜ አሁን ምንድን ነው የማደርገው፣ እስከ ስድስት ሰባትም ቆይቼ አትክልት ነው። ይሄ fruit punch የሚባል አለ አይደለ? ለምሳሌ ሰላጣ አለ፣ አናናስ፣ ካሮት፣ ፓፓየ እና ማንጎ፣ እነዚህ የመሳሰሉ ነገሮች ናቸው። እና አንዳንዴ ደግሞ ምን አደርጋለሁ? Half half አደርጋለሁ። ለምሳሌ ሩዝ ከሩዝ ጋር እጠቀማለሁ አልፎ አልፎ ደግሞ ማለት ነው። ለምሳሌ በደንብ የሆነ ራብ ስሜት ሲሰማኝ አትክልትና ሩዝ half አድርጌ ነው የምጠቀመው። አሁን ይሄን ነው የተከተልኩት ለዛ last 2 months፣ ማነው 2 weeks ማለት ነው።
እራትህንስ?
እራት ስገባ ብዙ ጊዜ አሁን ወደ ጥራጥሬ ነው እያዘነበልኩ ያለሁት። ለምሳሌ ይሄ ምስር፣ ድፍን ምስር እና ጎመን ሁለቱ ብቻ ነው የምጠቀመው ማታ ምንም ከምበላ ከሆነ ማለት ነው። ቁርስ የለም ያቶል በቃ አልጠቀምም ቁርስ።
ቁርስ የለም። ምሳ ላይ fruit punch ነገር ነው እየበላህ ያለኸው። ሩዝ ነገር እየበላህ ነው ያለው። ማንን ነው የምትከተለው? ታዲያ አትከተለኝም እኮ።
አይ ቅርብ ጊዜ ነኛ እኔ እኮ በቅርብ ነው። ባለፈው ሰምቼ ነበረ አቮካዶ ምናምን ብለህ ስታወራ ሰማሁኝና እሱ ራሱ አስፈላጊ አይደለም ስትል ትቼዋለሁ። Normally አሁን ለምሳሌ እኔ አቮካዶ በፊት እንደዚህ effect እንዳለው አላውቅም ነበረ። More ማዘነብለውም እንደውም ወደዛ ነበረ እና አሀ ብዬ ትቻለሁ እሱ ለምሳሌ። እና ምንድነው አሁን ወደ ምሳ የመጣሁት just አሁን እንደ ጎመን ለምሳሌ እንደ ምንድነው ይሄ እንደ ባቄላ ምናምን የመሳሰሉ ነገሮች አሁን በደንብ መከታተል ስጀምር just እንደ ይሄ እነዚህም fruit punch ኡም አስፈላጊ እንዳልሆነ ገብቶኛል። አሁን
Wrong ነው፣ totally wrong።
በፊት ጥሩ ነው ብዬ ስላሰብኩኝ በራሴ እና ዝም ብዬ በማነበው ነገር ነው አንዳንድ ዝም ብዬ ሲሄድ የነበረው ማለት ነው። እና አሁን አቮካዶ almost ይሄን ሳምንት አቁሜያለሁ።
አሁን ምንድን ነው እያረክ ያለው ነገር wrong ነው።
Okay፣ እሺ።
የኛ ሰዎች ምግብ ካቆሙ እኮ ይቀንሳሉ አይደል? ዝም ብለህ ከነገ ጀምሮ እኮ በቃ ቻልዬ ለአንድ ሳምንት ውሃ ብቻ የጠጣ ኑር እኮ ካልክ በጣም ነው የምቀንሰው። At same time ነገ ጀምሮ ምግብ ትንሽ ትንሽ በሽሮ በምናምን በቃ በፊት ከምበላው ትንሽ ጉርሻ ጉርሼ ተዋለሁ ካልክ ትቀንሳለህ። ትቀንሳለህ። አቀናነስ ግን normal አይደለም። ሙሉ በሙሉ ይጎዳሃል። Fat አንተ ያስጠላ fat ነው አይደለ? ቦርጭን ያስጠላ አይደለ? ከጊዜ በኋላ ይጣበቅ ሰውነትን እንዲጠላ ያደረገው፣ ከዛም አልፎ ጉበት ላይ fat ጠብቆ ጉበት fat ይኖረዋል፣ ምንም ጥያቄ የለውም። ከዛም አልፎ ስኳርን pre-DM ውስጥ red እያበራ ነው ያለች ቅድመ ስኳር ለማለፍ ፈልጋ ነው፣ borderline ለማለፍ ፈልጋ ነው። ለዚያ የዳረገ ነገር ነው። ከዛ መገላገል ነው የፈለግከው እና አሁን ባረከው መንገድ ክብደትህን በጣም በሚያስቀይም መንገድ ትቀንሳለህ እንጂ አይሳካልህም። ከዚያም ነው እንግዲህ እዛ መተን awareness create እያደረግን ያለ ነው። So ትልቁ ነገር የምግብን quality ነው የምትቀይረው፣ የምግብን type ነው የምትቀይረው እንጂ መጎሳቆል መራብ የለብህም። የምትበላው የምግብ quality የምትበላውን የምግብ quantity ይወስነዋል። ገብቶሃል? የምግብህ አይነት ነው ምን ያክል መብላት አለብህ፣ በቀን ስንት ጊዜ መብላት አለብህ የሚለውን ይወስናል። ሰዎች ስለሚርበን ነው አይደለ? እና አንድ ብዛት አትበላም፣ ብዙ energy ብዙ ካሎሪ አትወስድም፣ ብዙ አትወፍርም። ሁለት ደግሞ ቶሎ ቶሎ አይነት በቀን ሶስት አራት እንደ በፊት አትበላም፣ snack አታደርግም። Quality ገብቶሃል? የምግብህን quality ቀይር። ዛሬ ታደርግ የነበረው ይሄ ቅድም የነገርከን ፍራፍሬ ምናምን ያልከን ሩዝ ምናምን ያልከን ነገር ጥራጥሬ ያልከን ነገር completely ላንተ አይሆንም። ከዛ ይልቅ ይኸውልህ አንተ ሰውነትህ whole organ system የተገነባው በፕሮቲን ነው እንጂ በ fat ና በካርቦሃይድሬት አይደለም። Fat ና ካርቦሃይድሬት energy ነው የሚያቀርቡት ሰውነት፣ ገብቶሃል? ያን energy ተጨማሪ energy እንጂ የግድ አስፈላጊ energy አይደለም። ስለዚህ የምግብህን core quality ፕሮቲኖች አሉ። Quality ፕሮቲኖች እነ አሳ ናቸው። Normal Nile perch፣ white fish፣ sardine፣ tunas፣ salmon የውቅያኖስ አሳዎችን ማለት ነው። ስጋ፣ ቀይ ስጋ የፍየል መሆን ይችላል፣ የበሬ መሆን ይችላል፣ እንቁላል መሆን ይችላል፣ አይብ መሆን ይችላል፣ እርጎ መሆን ይችላል። እና እነሱን ከጎመን ጋር አድርገህ መብላት ሞክር። ስትበላ በቂ የሆነ መጠን ውሰድ። ድጋሜ ካራበህ አትብላ። ምሳ ሰዓት ስለደረሰ ሳይሆን ድጋሜ ረሃብ በተሰማ ጊዜ ብላ። ይሄ basic የምግብ concept ነው። ተጨማሪ 2 ሳምንት ዛሬ ነው የጀመርከው። ከዛሬ የመጣህበት መንገድ ከዛሬ ጀምሮ 2 ሳምንት ቁጠር። 2 ሳምንት በኋላ ቀለል ቀለል ያለ exercise መጀመር ትችላለህ። 3 ሳምንት አካባቢ basically በትክክል ካደረግክ ከ2 ሳምንት ክብደት ማንሳት፣ ጡንቻ ላይ ጡንቻ መስራት ትችላለህ። ዱብ ዱብ ማለት መጀመር ትችላለህ። Walk ኡን ግን movement ኡን ግን አሁንም ከዛሬ ጀምሮ መንቀሳቀስ ትችላለህ። Personally ግን ገብቶሃል። ይሄ ጀነራል ነገር ነው የነገርኩህ። Personally ግን ምን ያክል ለስንት ጊዜ ምን ያክል የሚለው ነገር personally join አድርገህ calculatable ነው እሱ ያንተ decision ነው። Generally አሁን ያደረግከውን አድርገህ።
እሺ።
ይበቃል። አልበቃም?
አይ ይበቃል፣ በቂ ነው። ስለዚህ ለምሳሌ አሁን ዝም ብዬ ከታቸው እከታተላለሁ፣ ግን ከስንት ጊዜ በኋላ ለምሳሌ ላዋራክ ማለት ምን ያህል change እንዳመጣው፣ ግን ጾም ሲሆን ለምሳሌ ተለዋጭ ምግቦች ማየት ተጠቀም እንችላለን። አሁን ለምሳሌ አሳ ምናምን የመሳሰሉት ጾም ስለሆነ
Yes. አሳማ ምትበላ ከሆነ እኮ ምንም የሚቀረብህ ነገር የለም። በጾም እኛ
አሳ አልጠቀምም ብዬ ነው እኔ።
ምን?
በጾም ጊዜ አሳ አልጠቀምም ብዬ ነው የምልህ።
አሳ ማትጠቀም ከሆነ እነ ድፍን ምስር አሉ፣ ድፍን ቦሎቄ፣ ባቄላ፣ እነዚህን ከጎን vegetable አድርገህ መጠቀም ትችላለህ። ገብተዋል።
አዎ።
ያለብህን የ medical issue ላይቀለብሱ ይችላሉ። ግን ያለህም የስኳር ደረጃ borderline በመሆኑ ጾሙ እስኪፈታ እንኳን ስኳሩን normal ያደርግልሃል። ምንም ጥያቄ የለውም። ከክብደት ጋር ያለህን issue ይስተካከላል፣ ይቀንሳል። ሳማው ግን እነ ባቄላ እነ ምስር starch ናቸው፣ እንደምታውቀው ካርቦሃይድሬት ናቸው። ያ በመሆኑ እነ እንጀራ ይሻላሉ፣ ከነ ሩዝ፣ ፓስታ፣ መኮረኒ ይሻላሉ፣ ከበላሁ ፍራፍሬ ይሻላሉ። ሙሉ በሙሉ ግን የምትደርስበት የምትፈልግበት ቦታ ላይ አያደርሱህም ነው።
አዎ፣ ገባኝ። አሁን በጣም አመሰግናለሁ ዶክተር።
Yes.
ስለዚህ ይህንን ከአንድ ወር በኋላ ያለነው update አሳውቅሃለሁ።
የት ነው የምታሳውቀኝ?
ያ አለው መጣ እዚህ ቁጭ ብዬ እኮ እከታተላለሁ። ቀኑን አሁን ለምሳሌ fix አላረክም አልነበርክም መሰለኝ የተወሰነ ጊዜ። አሁን I think ይመጣል እና በብዛት እኔ አሁን ቅዳሜ ማታ ነው እና አሁን ሰዓቱን ካወቅኩኝ ሁሌ ቁጭ እላለሁ፣ እገባለሁ።
ቁጭ ብለህ tap tap አድርግ አለን በየቀኑ ቁጭ ብለህ tap tap አድርግ፣ copy link ይሆናል።
እ? እሱማ ስራዬ ነው። እሺ፣ አመሰግናለሁ።
Yes.
እሺ።
መሲ ሞክሪ። መሲ unmute አድርጊ please። መሲ mute ማድረግ አልቻለችም። ቦታ ይዛ ቁጭ ብላለች። ዘውዲቱ።
አረኩት ዶክተር።
መሲ መጣሽ?
አዎ መጥቼ እምቢ ብሎኝ እኮ ነው ዶክተርዬ።
አሁን ቻልሽ። ስለመጣሽ ደስ ብሎናል። ያለችን time አጭር ናት። ራስሽን አስታዋቂ፣ ቀጥይ።
አዎ ዶክተርዬ ተዋውቀን አለን። በባለፈው ተዋውቄሃለሁ ዶክተርዬ እና በበቀደምም ልገባ ብዬ ያው እንደዚሁ እምቢ አለኝ። በጣም በተደጋጋሚ ላወራክ ፈልጌ እምቢ አለኝ እና አሁን ያው ገባውኝ።
ሰዎች አያውቁሽም። ራስሽን እንደ አዲስ አስታዋቂ፣ ክብደትሽን፣ ቁመትሽን፣ medical issue ም ካለ ከስኳር ግፊት ጋር።
እሺ፣ ስሜ መሲ ሚሊዮን እባላለሁ። ቁመቴ ሜትር ከ55 ነኝ። ኪሎዬ 70 ነው እና ለ10 ቀን ያክል ያው ብዙ አውርታኝ ነበር። እድሜ ላንተ መቼም እግዚአብሔር ጤናህን ብዝት ያደርግልኝ ነው የምለው ዶክተርዬ። ሌላ ምለውም ነገር የለኝም። ያው ያንተን ከኤቢኤስ አይቼ ነው ዛሬ 3 ቀኔ ብዬህ ነበር የጀምሬ ልክ እያወራው የነበረ ስኳሬ ያው 325 ሆኖብኝ ብዬክ ነበር እያወራው የነበረ እና እንጀራ አቁሚ ባልከኝ ምክንያት አትክልቶች እየበላሽ እንደዚህ ምናምን ብለህ በመከርከኝ ያው በአንተ ባልከኝ ሂጄ ሳምንት እሁድ 10 ቀን የነበር እንጀራ ካቆምኩኝ እና 10 ቀን የነበር የኪዳነ ምሕረት በዛው ያው ተመረመርኩኝ፣ check አረኩኝ። አትክልት ብቻ ነው የምበላ ብዬህ ነበር እና ያው ከአትክልትም አቮካዶ እና ሰላጣ፣ ቲማቲም ነው። ሌላ ብዙም እንትን የምለው ነገር የለም። ሄጄ ስመረመር 143 ሆነ። 143። ግፊት የለብኝም። 120 በ80 ነው ግፊቴ። ድሮም normal ነው እሱ። እና በጣም ከደስታዬ ብዛት በቃ አንተን የ text ራሱ እየጻፍኩልህ ነበርና የምስራች የምነግርህ አለኝ ዶክተርዬ አስገባኝ አስገባኝ ብዬ ልገባ አልቻልኩም። እንዳልኩህ ቀይ ጾም አሁን ጾም ገብቷል። አትክልቶቹ ጋር ቀይ ስጋ፣ እርጎ በጣም ወዳለው። እርጎና ቀይ ስጋ፣ እንቁላል እንደዛ እያረኩ ነው በአትክልት አብሬ ስበላይ ነበር። አሁን ጾሙ ከገባ ግን በበቀደም እሑድ ነው የተመረመርኩ 143 ሁኛለሁ። እንትን ማለቴ አዎ 143 ሁኛለሁ። ጾም ከገባ ያው የሚበላው ነገርም አሁን ያው ጾም ነው፣ ጾመኛ ነኝ። ያው አንድ ማድ ነው የምበላ፣ 12 ሰዓት ላይ ነው የምበላ እና እሱንም ትንሽ አትክልቱ በሰሞን አንድ ሁለት ቀን ሰላጣ እና ቲማቲሙን ስበላ በቃ የማቅለሽለሽ ስሜት ተደጋጋሚ ዝም ብሎ ሲያመኝ ትናንት ትንሽ የቅንጨ በጎን ሰርቼ ቀቅዬ በልቼ እና ምናልባት የምበላቸውን ምግብ ዶክተርዬ ስኳሩ ከቀነሰ በኋላ እንኳን ምን መበላት እንዳለበት በደንብ ባለፈው ስላላወራው
መሲ ይሰማሻል? መሲ ይሰማሻል? መሲ ይሰማሻል? መሲ ጠፍተሻል? መሲ ይሰማል? መሲ፣ መሲ ወጥታለች። Sorry እንግዲህ መሲ እየሞከረች ነው፣ ግን right way እያረግሽ ያለ አይመስለኝም። በቀን አንዴ ነው እየበላው ያለው አልሽኝ። በዚያች በቀን አንዴ በልተሽ ሰውነትሽ የሚያስፈልገውን ነገር መስጠት ምትችይ አይመስለኝም። በብዛት እየበላሽ ያለሽው አትክልት ነው። አትክልት ብቻውን ምግብ መሆን አይችልም። ትላንት ስርበኝ ቅንጬ ጨመርኩ አልሽኝ። አንደኛ ቅንጬ መጨመርሽ ትክክል አይደለም። ሁለተኛ ደግሞ እየራበሽ ያለው በቂ የሆነ ምግብ ሰውነት የሚፈልገውን በበቂ ሁኔታ እያቀበልሽ ስላልሆነ ነው። Nutrient ላይ nutrition ስለ nutrient ነው። By the way nutrition ስለ nutrient ነው ማለት ምንድን ነው? ሰውነታችን ምንድን ነው የሚፈልገው፣ ምንድን ነው የሚያስፈልገን በቀን የሚለው ነገር ላይ focus ነው ማድረግ ያለብን። Okay፣ እንጀራ ስለማቆም አይደለም። እንጀራ ማቆም ብዙዎቻችሁ በተለይ ከስኳር ጋር፣ ከውፍረት ጋር፣ ከግፊት ጋር፣ ከኮሌስትሮል issue ያላችሁ ሰዎች አቁማችኋል። ጠቃሚው ነገር ከዚያ በኋላ የምትበሉት ነገር ነው። ለሰውነታችሁ የሚያስፈልገውን ነገር አቅርቡ። ጾመኛ በመሆናችሁ ጎመንና ጥቅል ጎመን ላይ ብቻ focus የምታደርጉበት ምንም ምክንያት የለም። እነሱ yes nutrient rich ናቸው። Yes nutrient አላቸው። ያላቸው nutrient ግን quality protein አይደለም። Healthy fat የላቸውም። ስለዚህ በጾም ወቅት ላይ አሳ የማትበሉ ሰዎች ልክ እንደ አሳ መጠቀም የምትችሉትና ሰውነት እጅግ የሚፈልገው እነ ቦሎቄ ነው፣ እነ ባቄላን ነው፣ እነ ምስርን ነው፣ እነ አኩሪ አተርን ነው። Okay፣ እኔ quality protein ብዬ ያልኳችሁን ከየትም አግኙ፣ ችግር የለውም። ጾም ባልሆነ ጊዜ የእንስሳት ተዋጽኦ ይሻላሉ፣ ምንም ጥያቄ የለውም። በጾም ጊዜ ግን plant source of quality protein፣ የ plant source of protein እያላችሁ እያነበባችሁ እነሱ ላይ focus አድርጉ። ይሄንን ከ vegetable ጋር እንጂ ብዙ ጊዜ vegetable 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 ላይ focus የምታደርጉ ሰዎች please ሰውነታችሁን ትጎዳላችሁ። ሰውነታችሁን እያስራባችሁ ነው። ሰውነታችሁ የሚፈልገውን ነገር እየነሳችሁት ነው እና ያ አንድ ስኳርን በትክክለኛ መንገድ አትቀለብሱም። ሁለት በጣም ነው የምትጎዱት። ስትጎዱ ጡንቻችሁ ይሟሸሻል፣ አጥንታችሁ በጣም ይሳሳል። ሌላም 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 ሰውነታችሁ ውስጥ ያለው physiology ሆርሞናችሁን ጨምሮ ይዛባል። አደገኛ ነው። እንደዛ አጠብ ሰውነታችሁን መግቡ። ቅድምም ሳውራ ነበር። ምግብ መቀነስ ሳይሆን fasting fasting እያላችሁ ምግብ ማቆም ሳይሆን ዝም ብላችሁ ሰውነት ምንድን ነው የሚፈልገው የሚለውን ነገር በደንብ understand አድርጋችሁ ያንን ብቻ ስጡት። ከእናንተ የሚጠበቀው እኮ እሱ ነው። ሰውነት ምንድን ነው የሚፈልገው? ጎመን በስጋ፣ okay። ይሄንን እንግዲህ ምናልባት አዲስ ያልሆናችሁ ሰዎች ልታውቁ ትችላላችሁ። እና አዳዲስ የሆናችሁ ሰዎች ጎመን በስጋ የሚለውን እሳቤ ያመጣ ነው አረንጓዴ ቅጠላ ቅጠሎችን ከ quality የፕሮቲን source ኦች ጋር ማዋሃድ፣ ቀይ ስጋ መሆን ይችላል፣ አሳ መሆን ይችላል፣ chicken መሆን ይችላል፣ የውቅያኖስ አሳዎች መሆን ይችላሉ፣ እነ ምስር መሆን ይችላሉ፣ እነ ባቄላ መሆን ይችላሉ፣ እነ አተር መሆን ይችላሉ። እነሱን ከአረንጓዴ ቅጠላቅጠል ስለማዋሃድ ነው ብዙ ጊዜ የምናወራው እና እሱ ላይ ብቻ focus አድርጉ፣ then እንቅስቃሴ አድርጉ፣ then እንደ አቅማችሁ መጠን jog ለማድረግ ሞክሩ፣ ክብደት አንሱ። Simple። ይሄንን ስታደርጉ አላስፈላጊ fat ይወገዳል። ጡታችሁ አካባቢ ላይ፣ ወንዶች ቦርጫችሁ አካባቢ ላይ የተሰገሰገው fat ይወገዳል። Over ambitious አትሁኑ። ዛሬ ጀምራችሁ ነገ የሚጠፋ ነገር የለም። ግን ዝም ብላችሁ ሁልጊዜ አሁን ባልኳችሁ መንገድ እያደረጋችሁ ስትመጡ ጊዜ ወስዳችሁ መሀል ላይ cheat ሳታደርጉ፣ መሀል ላይ ወደኋላ ሳትመለሱ የምታደርጉ ከሆነ አላስፈላጊ fat እየተወገደ ጡንቻ እየገነባችሁ አጥንታችሁ እየጠነከረ ይመጣል። ገዳይ ስኳር ይወገዳል። ምንም complicated ነገር አይደለም። አመጋገባችሁን በማስተካከላችሁ ብቻ ገዳይ fat ይወገዳል። ጉበታችሁ ላይ ያለው fat ይጠፋል። ግፊታችሁ ወደ normal ይመጣል። በተለይ essential የሚባለው በብዛት ማህበረሰባችን ውስጥ ያለው ማለት ነው። የኮሌስትሮል issue ም እየተስተካከለ እየተስተካከለ ይመጣል። እሱ ላይ እንቅስቃሴ ጨምሮ ስፖርት፣ የምትወዱት ስፖርት ላይ focus አድርጋችሁ ቀጥሉ። ነገሮች መልካም ይሆናሉ። ዘውዲቱ።
Unmute አድርጊ። ዘውዲቱ mute ላይ ነሽ?
አቤት አቤት።
እንዴት ነሽ?
እንዴት ነህ ዶክተር?
ከመጥፋት ብዬ ነው እንደው የገባሁት። አጭር time ናት ያለችን። ራስሽን አስታውቂ፣ ግቢ ወደ ጉዳይሽ።
እሺ፣ ዘውዲቱ እባላለሁ። ስኳር type 2 አለኝ። ቁመቴ ሜትር ከ60 ነው። ክብደት ደግሞ 65 ነበርኩ። ግን አሁን ያንተን እየሰማሁ እየሰማሁ አንዳንድ ነገሮችን እንትን ሳደርግ ወደ 59 ገብቻለሁ። ስኳሬ ደግሞ 165 እና 170 ምናምን ይሆን ነበር። አሁን 130 ደርሷል። እና አሁን ምግቦቹ ያው አንተ እንደምትለው እንትን እላለሁ። ይሄን አባጮማ አሁን ጾም ስለሆነ አባጮማውን ምስር፣ ባቄላ ምናምን እበላለሁ። አረንጓዴም እበላለሁ። ግን አንዳንድ ቀን ደግሞ አንዳንድ ቁርጥ እንጀራ እበላለሁ። እሱን በቃ አንዳንድ ቀን ሲያምረኝ አንዳንድ ቁርጥ እንጀራ ጨምራለሁ። ሌላ ግን ያው አንተ የምትለውን በቻልኩት መጠን እያደረግኩ ነው።
ያ ግን
ሌላ ደግሞ እነዚህ አሁን አንዳንድ ጊዜ ፓፓዬ የተቆረጠ ምናምን ከፍራፍሬ ማለት ነው። ሙዝ ደግሞ አንዳንድ ቀን አንዳንድ ሙዝ እበላለሁ። በቃ ሌላ አቮካዶ ነው የምበላው፣ ሌላ ነገር አልበላም።
ያው እኮ ነው፣ ገብቶሻል።
ሌላ
ምግብሽን የቀየርሽ መሰለሽ እንጂ እዛው ጋር ነው ያለሽው። እዛው ጋር ነው ያለሽ። በፊት ከምትመገቢው ጋር ምንም ልዩነት የለውም። ገብቶሻል። አላማሽ ከስኳር ጋር መኖር ነው።
ኧረ እኔማ ስኳር መድኃኒት እንዳልወስድ ነበረ። Metformin ወስዳለሁኝ አንዳንድ 1000 እንትን 1000 ኪሎ እንትን 1000 እንትን ማታ ማታ አንዳንድ ወስዳለሁ። አንዳንድ ታዞልኛል።
ስኳር ምን ምን ያመጣል?
ከዛ በፊትም እንደውም 50 ተጨምሮብኝ ነበረ። 50 1050 ነበር፣ ሌላ አይነት ነበረ። ከዛ በኋላ አሁን ክብደቴ ከቀነሰና ስኳሩም ትንሽ ሲወርድ ያኛውን 50ውን ተቀነሰልኝ።
ገባኝ። ገና ስለመቀነስ ሳይሆን ሙሉ በሙሉ ይቆማል። በትክክል ከሄድሽ አሁን እዚህ ላይ እንደተናገርሽው ሲያምረኝ አንዳንዴ ሰውነትሽ እኮ እቺ ልጅ ዛሬ አምሯት ነው እንጀራ የበላችሁ። Okay ስኳሯን ለዛሬ ፓፓዬ ስለበላች no፣ እንደዛ አይሰራም። ምክንያቱም አዋቂዎች ነን አይደለ? ይሄንን እያደረግሽ ያለሽ በልጅነትሽ ዓይንሽን ላለማጣት ነው አይደለ? አይደለ? ኩላሊት ላለማጣት ሰማሽም? Dialysis ላይ የነበሩ ልጆች ባለፈው ገብቶ ሲናገሩ የነበሩት አልሰማሽም?
ሰምቻለሁ።
ምና ያለ እድሜሽ ቤት መቅረት ትፈልጊያለሽ እንዴ? ያለ እድሜሽ ዓይንሽን ማጣት፣ ኩላሊትሽን ማጣት፣ በልብ በሽታ ሽባ ሆነሽ ቤት መቅረት ነው እንዴ የምትፈልጊው? ስትሮክ እንደ ጉድ አልወረረንም እንዴ? ስትሮክ እኮ በጣም አሁን በዝቷል እኮ አይደል ኢትዮጵያ ውስጥ። Okay አሁን እየነገርኩሽ ያሉ ህመሞች በሙሉ okay በሙሉ በሚባል ደረጃ ከስኳር ጋር የሚያያዙ ነገሮች ናቸው። ስለዚህ ምንድን ነው አንዳንዴ ሲያምረኝ የሚባል አማርኛ? Okay please okay እረዳሻለሁ። አሁን by the way እያደረግሽ ያለሽው መንገድ ትክክል ባለመሆኑ ነው እንጀራ የሚርብሽ የሚያምርሽ እንጂ በበቂ ሁኔታ okay ተመገቢ ያልኩሽን እንግዲህ ምን እንደምትመገቢ በደንብ አልገባኝም። በበቂ ሁኔታ ሰውነትሽ የሚፈልገውን እያቀረብሽ ቢሆን ኖሮ እንጀራን ማየትም አትፈልጊም ነበር። የምሬን ነው የምልሽ። ስለዚህ እየተመገብሽ ያለው አመጋገብ ትክክል አለመሆኑን ነው የሚያሳየው። ድጋሜ እንዳንደግም ከእሳት ጋር ትጫወች። Okay እኛ እንጀራ መጥፎ አላልንም። ስለ አንቺ ነው እየወራን ያለ ነው። ለአንቺ እንጀራ ቅድም ያልናቸውን በሽታዎች፣ ከስኳር ጋር ተያይዞ የሚመጡ በሽታዎች okay፣ ቀን ጠብቀው አንቺም ጋር እንዲመጡ ነው የሚያደርገው። ስለዚህ እንጀራ ያደግንበት ነው ምናምን ምናምን እኛም ያደግንበት ነው እንጀራ፣ ምንም ጥያቄ የለውም። ባይሆን ሆኖ ሲገኝ ግን ህይወታችንን ከአደጋ ለመታደግ ቀሪ ዘመናችንን በብርታት በጤንነት ስለምኖር ከሆነ የምናስበው የምንወዳቸው ምግቦች ለምንወዳቸው አካሎቻችን፣ ለምንወዳት ህይወታችን ስንል የምንወዳቸው ምግቦች completely ማቆም መቻል አለብን። አትርሺ ይሄንን።
እሺ። ስለዚህ አሁን አደንጓሬውን ከጎመን፣ ከባቄላ፣ ከምናምን ጋር፣ ከምስር ጋር እያረኩ ልብላ ማለት ነው።
ቀላል ቀላል ነው።
ከቲማቲም።
ይኸውልሽ ቀላል ነው። አሁን ጾመኛ ነሽ፣ አሳም አትበይም። እንደሱ ነው የገባኝ አይደለ? ድፍን ምስርሽን ይኸውልሽ፣ ድፍን ምስሩን ለምሳሌ ለሳምንት የሚበቃሽን ያክል ቀቅይ።
እሺ።
የሚበቃሽን አቀዝቅዢና ፍሪጅ ውስጥ አስቀምጪ።
እሺ።
ለነገ ቁርስ ጠዋት ዛሬ አሁን የሚበቃሽን ቁርስ ዛቅ አድርጊና ከዛ ካዘጋጀሽው ላይ አቁላይ አቁላይ አጣፍጪ እንደምትፈልጊው አድርገሽ ከጎን ጎመንሽን አድርጊ፣ ቀጥቅጪው። ምን ይከብዳል? ለጊዜው ጾም እስኪፈታ ድረስ እና አቮካዶንም አድርጊ፣ አትክልቶች በደንብ አድርጊና ስትበይ ጠግበሽ ካልበላሽ ገባሽ? አንደኛ right ምግቦችን ካልበላሽ ይርብሻል። እነዛ right ምግቦች ደግሞ በበቂ ሁኔታ ካልበላሽ ይርብሻል 10 ጊዜ። ለዚህ ነው የምትሳሳችው ቅድም እንዳልኩሽ። ልክ ጠዋት እንዳደረግሽ ሁሉ ምሳሽም ላይ ምስር አለሽ፣ ፍሪጅሽ ላይ ቀቀልሽው፣ አውጪ፣ አሙቂ፣ ከጎመን አትክልት ጋር ቢሆን ህይወትሽን እኮ ቀለል ያደርግልሻል። በየቀኑ ምስር ቀቀል፣ ምስር ነገ ባቄላ፣ ከነገ ወዲያ እንደዛ ግራ አትጋቢ። ከሳምንት በኋላ ያቺ ቀቀልሻት ምስር ካለቀች ባቄላ ቀቅይ ለሚቀጥለው ሳምንት 2 ሳምንት በርከት አድርገሽ ዘፍዝፈሽ፣ አስቀድመሽ ዘፍዝፈሽ ቢሆን ደግሞ ይሻላል። ውሃ ውስጥ ምናምን okay ቆይቶ ቢሆን ለመቀቀልም ሰውነት የሚፈልገውን ነገር የሚያገኘው ቀጥታ ከሚቀቀል ይልቅ ውሃ ውስጥ የተወሰነ ቀን 2 ቀን 3 ቀን ከቆየ በኋላ ቢሆን፣ ስትቀቂ ረዥም ሰዓት እሳት ላይ ብታቆይ more ከሰውነት በቀላሉ ከነዛ ውስጥ ያሉትን ነገሮች በቀላሉ ይወስዳቸዋል። እንደገና ደግሞ ሰውነታችን እጅግ ከነሱ የማይፈልጋቸው ነገሮች አሉ። እነሱም እንዲወገዱ ይሆናል። ገባሽ? ቅድም እንዳልኩሽ በቆልት ስታደርጊና በጣም ስትቀቂ ሰውነት ላይ ጫና የሚያመጡ ነገሮች በሙሉ ይወገዳሉ እና ይሄንን trick ተጠቀሚ።
ስለዚህ ዶክተርዬ በቆልት ከተደረገ አይቀቀልም ማለት ነው?
ይቀቀላል እንጂ።
ትንሽ ሰዓት ይሆናል፣ ቶሎ ይበስላል።
አልሰማሽኝም። አሁንም በቆልቱንም ለረዥም ቀን አድርጊ፣ ለ3 ቀን ምናምን አድርጊ። ገባ? ከዚያም በኋላ እሳት ላይ ለሰዓታት አቆይ። ይሞቅ ምንድን ነው የሚባለው? በጣም ይብሰል ነው እያልኩሽ ያለው። እሱ ሲሆን ስትበይም ሆድሽ ላይ አይከብድሽም ነው ያልኩሽ። ሲደመር ደግሞ ሰውነት ምንም ሳይጨነቅ ገብቶሻል። ከስጋ ውስጥ ልክ የሚያገኛቸውን ነገሮች በጣም ከበሰለና ቅድም ባልኩሽ መንገድ ከበቆልት ሆኖ ከመጣ ባቄላ ውስጥ በቀላሉ ደስ ብሎት ይቀበላል ነው እያልኩሽ ያለው። ሁለተኛ ደግሞ በየቀኑ እየቀቀልሽ መከራ አትብዪ ነው እያልኩሽ ያለሁት። ቀቂና ረዥም ጊዜ ፍሪጅ ውስጥ አለ። ከጎን ምን አለሽ? ጎመንሽን ቀቂ በየቀኑ፣ ብሮኮሊሽን ቀይር፣ cauliflower ሽን፣ አቮካዶሽን ይሄን አድርገሽ ጾምሽን ዘና ብለሽ ደስ እያለ እያለሽ ጾምሽን መጨረስ ትችያለሽ። አትርሺ፣ ጠቃሚ ነው።
እሺ ዶክተር፣ በጣም ነው የማመሰግነው። ተባረክ፣ እግዚአብሔር ይስጥህ። እሺ እንዳልከኝ አደርጋለሁ። አመሰግናለሁ። እሺ።
ፍቅር welcome፣ አመሰግናለሁ። ታምራት welcome ብያለሁ። እንዴት ነህ? ሁሉ ሰላም? ታምራት ጤናህ እንዴት ነው?
ሰላም ዶክተር።
ናኒ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። Peace፣ ደህና ነኝ በጣም።
አለን አለን። ብዙ ቲክቶክ ከሚከታተሉት ውስጥ አንዱ ነኝ። አሁን በራሴ diet ፕሮግራም ላይ ያለው ሰው ነኝ እና ያው አንተን የተሻለውን እውቀት በደንብ ደግሞ ለመጠየቅ ነው። ማለት ይደክመኛል። 36 ዓመቴ ነው። ግን አሁን ያው ብዙ ባለመብላት ላይ ነው ማለት diet ኤ ብዙ ባለመብላት፣ ለምሳሌ በቀን አንዴ ነው የምበላው ምሳ ሰዓት ላይ፣ እሱንም የተወሰነች ነገር ነው የምበላው። ከዛ ውሃ ጠጣለሁ። ማታ carrot juice ጠጣለሁ። ከዛ በቃ እና ግን ብዙ እንዲህ ማለት ጎበዝ አይደለሁም እና እሱን መጠየቅ ነው።
ያ ሰውነት የማን ነው እንደዚህ የምታጎሳቁይው? ለመብላት ብለሽ እኮ ያልሽው እቺ ልጅ fat እያደረገች እሱን እኮ አያውቅም። Okay፣ አንቺ በጤና እንድትቀጥይ ሰውነት ከውጭ የሚጠብቃቸው ነገሮች አሉ አይደል? ገብቶሻል?
አዎ።
ስለዚህ ለምንድን ነው የምታሰቃዪው? በጣም የምትወጂውን ሰውነትሽን ለምንድን ነው የምታሰቃዪው?
ያው ለመቀነስ።
ምንድን ነው ታዲያ የተከታተልሽን? አልተከታተልሽንም እኮ መስሎሽ እንጂ።
አዎ፣ አይ ያውም ለውጥ
ምንም በቃ ብዙዎቻችሁ በቃ ዝም ብላችሁ ነው የምታወሩት ማለት ነው። አልተከታተልሽኝም። እኔ አንዲት ቦታ ላይ ሰውነታችሁን አጎሳቅሉ መች ብዬ አውቃለሁ? አስርቡ ሰውነታችሁን መች ብዬ አውቃለሁ? ገብቶሻል? የኔ movement ጥግብ ብላችሁ ጥግብ ድገሚ ውስጥ ጥግብ ብላችሁ በነፃነት የምትበሏቸው ምግቦች አሉ። ገብቶሻል? እነሱ ምግብ ከውስጥ ያድሷቸዋል፣ ከውስጥ ይገነቧቸዋል። መጀመሪያ የተገነባሽበትን fat፣ አንቺ እኮ ሰውነትሽን በ fat ነው የገነባሽው። ገብቶሻል? የጠላሽውም እኮ እሱን ነው። ያን ያልፈለግሽውን fat completely ቡው እያደረጉ አንቺን ያድሱሻል ነው ማውራው እኮ እንጂ እኔ እኮ ለረዥም ቀን ጹሙ የሚሉትን እኮ እቃወማለሁ። ለረጅም ቀን ሰውነታችሁን አጎሳቅሉ በረሃብ የሚሉትን እኮ እቃወማለሁ። Complete okay። Focus ኣችን የምግብ type ላይ፣ የምግብ አይነት አለ መበላት ያለበት ሰውነት ግድ የሚፈልገው፣ ብዙ ጊዜ የምናወራው እሱን ነው። የምግብ quality ላይ focus አድርጊ። Quality ምግብ ስለ ሰውነትሽ ከሰጠሽው ምን ያክል መብላት እንዳለብሽ ሰውነትሽ ይነግርሻል። መቼ የሚቀጥለውን ምግብ መብላት እንዳለብሽ ሰውነትሽ ይነግርሻል። ምን ላግኝ ብለሽ ነው carrot juice የምትጠጪው? በፈጣሪ ካሮት መጥፎ ነው አላልኩም። Okay፣ ምን እንደው ምን ያገኛል ሰውነትሽ ከዛ ውስጥ? ምንም እኮ አያገኝም። ቀንም ላይ ትንሽ ነገር ነው የምበላው፣ እንደገና ማታ ደግሞ ጀካ። ይሄ completely wrong ነው። Wrong way እየሄድሽ ያለሽው። ዛሬ ምን በላሽ?
እስካሁን ምንም አልበላሁም።
እኛ የበላነውን እንንገርሻ። እኛ የበላነውን እንንገርሽ። Greek yogurt ሲባል ሰምተሻል? እንግዲህ famous አድርገናታል፣ famous አድርገናታል። አሁን አንዳንድ ሱፐር ማርኬት ላይ እንዲሁም እያጣናት ነው እና Greek yogurt ኣችንን በልተናል። አራት እንቁላላችንን በልተናል። ሁለት ላልሽም አይብ፣ ነጭ አይብ። አይብን እኮ ያበላሸ ነው ቅቤ አድርገንበት እኮ ነው አይደለም? አይብ እንዴት ነው የሚሰራው? ብዙ ጊዜ አሁን ቤት እንዴት ነው የምንበላው? ቅቤ ምናምን ተደርጎበት አናየውም። እንግዲህ አይብ የበላን ነው የሚመስለን። አይብ በከፍተኛ fat ነው የምንበላው። ከፍተኛ fat ከከፍተኛ ስኳር ምንም አይለይም። ያ fat ሄዶ ቦርጭሽ ጋር ቁጭ የሚለው አይቡን ነጩን ነው የበላ ነው። ከቻልሽ ብይ እንግዲህ አይብ ነጩ እንግዲህ ካልጀመርሽው ከባድ ነው። እኛ ግን እኔ አሁን በቃ ልክ ህፃናት እንዴት ነው ኬክ ምናምን አይስክሬም የሚልሱት እንደሱ ነው የምንበላው ነጩን አይብ። እሱን በላን፣ ቡናችንን ጨመርን፣ እዛ ላይ green tea ያችንን ጠጣን፣ ውሃ በሎሚ እየጠጣን ነው። Yes፣ አሁን ስንት ሰዓት ነው? Almost ምሳ ሰዓት አካባቢ ነው እኮ። ሰዎች እኮ ሰልፍ ይዘዋል እኮ ምሳ ሊበሉ ወይ በየአይነት ቤት ወይ ገባሽ አይደለም? ምሳ ጠዋት ጠዋት wrong የበሉ ሰዎች አሁን እኮ እሳት ሆነዋል ምግብ ለመብላት። እኛ ትዝም አይለኝም። ያው በቃ ጠዋት ሰውነቴ የሚፈልገውን ነገር በበቂ ሁኔታ ቀብዬዋለሁ። ከዚህ በኋላ በቃ just በቀን ማሟላት ያለብኝ ማሟላት ስላለብኝ ነው በላው እንጂ ለመናገር hunger የለም። Hunger ይኸውልሽ፣ ተይው እስካሁን ያወራሁትን ደልቺውና ቅድም ነገርሽኝ አመጋገብ እድሜ ልክሽን መቀጠል ትችያለሽ እንዴ? እሷን መልሽ።
አልችልም።
አንቺ እኮ በህልምሽ ምግብ ነው የምታየው እኮ፣ ገብቶሻል። በህልምሽ እኮ በቃ miss የምታደርጊያቸው ምግቦች ነው የምታየው። እና ከጊዜ በኋላ መልሰሽ እነዛኑ wrong ምግቦች መመገብ ትጀምሪያለሽ። መመገብ ብቻ አይደለም፣ ጦርነት ነው የምታወጂበት። ተመልሰሽ እንደገና ክብደት ትጨምሪያለሽ። የሚያሳዝነው ነገር አሁን የምትጨምሪ ክብደት ተጨማሪ ቦርጭ እንጂ ቅድም ታጫቸዋለሽ ብዬ ያልኩትን ብዙ ጊዜ ለሰዎች ስለማውራ ነው። ያጣሽውን ጡንቻ አትመልሺው፣ አትመልሺው።
ስለዚህ እየተበላ ነው እኛ እያለን ያለ ነው። እየተጎሳቆላችሁ ሳይሆን እየበላችሁ፣ ቦርጭ አይደለም by the way፣ ሁሉንም ነገር chronic illness ኦች ሰምተሻል፣ ስለ ስኳር፣ ግፊት፣ ኮለስትሮል ምናምን የምናወራው ሁሉንም ነገር ማስተካከል ይቻላል። ከዚያስ ከአንቺ የሚጠበቀው ጂም ቤት ገብተሽ ማሽን ላይ ክብደት ዝም ብለሽ፣ okay፣ በየቦታው የሚወራ ነገር አለ። አስሩ ቦርጭ ማጥፊያ ምናምን አንቺ አትሰሚም። Okay፣ 1001 የቦርጭ ማቅለጫ መንገድ አንቺ አትሰሚያቸውም። Just earphone ሽን አድርገሽ ዱብ ዱብ push up፣ okay፣ ጡንቻሽን መገንባት ትጀምሪያለሽ። ያ ነው። ያ ሲሆን አንቺ ለክብደት ብለሽ የጀመርሽው አሁን ማውራልሽ አመጋገብ ሰዎቹ ደግሞ እቺ ልጅ ምን አገኘ ምን አገኘ ምንድነው የምትጠቀሚው ወደፊት ይችሉሻል። ምንድን ነው የገዛሽው? ገባሽ አይደል? አንቺ እኮ ምናልባት ሜካፕ አቁመሻል፣ በቃ ይቀራል። By the way ስለሚሆን ነው ማውራት። Completely ይቀይርሻል። በጣም younger ያደርግሻል። Beautiful ያደርግሻል። ሰዎች ሁሉ የሚከቡሽ ከአንቺ ጋር መሆን እንድትችይ የሚፈልጉ አይነት ሴት ያደርግሻል። Energy ሽ ለሰዎች የሚጋባ ይሆናል። በጣም positive ትሆኛለሽ፣ ደስተኛ ትሆኛለሽ። Yes, okay። 40ን ተሻግረሽ እና እንግዲህ 50ን ተሻግረናል። 60ን ስትሻገሪ አንቺ ሁልጊዜ ልዩ ሰው ነሽ። ምን ፈለግሽ ታዲያ? ማስታወቂያ አይደለም እስካሁን ያወራሁት፣ by the way ምንም ማስታወቂያ አይደለም፣ ማጋነንም አይደለም። ብዙዎቹ እኔ client ኦች ማጋነን እንዳልሆነ ያውቃሉ። So ምን ልብላ ላልሽ ቁልፉ ላይ እና ጾመኛ ነሽ እንዴ?
አይደለሁም።
አይደለሽም። እንደ አቅምሽ classy ከሆነ እነ salmon ምናምን አሉልሽ። Salmon አለ፣ ገብቶሻል። ከዛ ውጭም ደግሞ እነ chicken አሉልሽ። ቆዳውን አንስተሽ አትርሺ። ቆዳው ጋር ነው fat ያለው። ቆዳውን ወደዛ አርጊና chicken thigh፣ drumstick፣ chicken leg፣ chicken breast፣ okay። እንቁላልሽን ቅድም ያልኩሽን አይቡን ነጩን ቅቤ ሳትጨምሪ Greek yogurt ሽን ከምን ጋር ብሮኮሊ ጋር cauliflower ጋር ብለሽ ራበሽ አይደለ? ሁለተኛ አሁንም do the same እንደ ጠዋቱ አርጊ። ከዛስ ማንንም አልሰማም ብለሽ ከ2 ሳምንት በኋላ ጂምሽን ጀምሪ። በቃ ይሄ ነው። ከዚህ ውጭ አትውጪ።
ጂም እየሰራሁ ነው።
በምንሽ በምንሽ?
ባለችኝ አቅም።
በዚህ ጋር ቆልፈሽ ይኸውልሽ፣ በዚህ ጋር ሰውነትሽን አዳክመሽ እንደገና please ለ2 ሳምንት ያክል አሁንም ጂም አቁሚ። ቀለል ቀለል ያለ walk ብቻ አድርጊ። Basically ገብቶሻል። ውፍረት የ wrong ምግብ ውጤት ነው። Wrong ምግብ እነማን ናቸው? እኔ የምወዳቸው እንጀራ ፍርፍራችን፣ እንጀራ በሽሮ በዘይት አይደለም። እንጀራ በሽሮ ነው እንደምንበላው። እንጀራ በሽሮ በከፍተኛ ዘይት በከፍተኛ ቅቤ እኮ ነው የምንበላው። ገብቶሻል። እነዚያ እኮ ናቸው ያለ እድሜያችን እንደዚህ ሁሉ ቦርጫ ምንድን ነው እና ስቃይ ውስጥ እንዲገባ እያደረጉ ነው ያሉት። ለስላሳ ጁስ፣ ኬክ፣ ዳቦ ምናምን ምናምን እንደው ብዙም አናዘወትርም ኢትዮጵያውያን። ለዛ ነው የሚገባ ነው እና ይበቃሻል እያሉች ነው።
እሺ፣ አመሰግናለሁ ዶክተር። Thank you በጣም። እሺ።
273 ሰው እያየው ነው። ፊት ለፊታችሁ የዩቲዩብ link አለ። ዩቲዩብ okay፣ ምንድን ነው የሚለው? ገላጋይ ገላጋይ የሚል የዩቲዩብ account አለ እና subscribe ያደረጋችሁ ሰዎች አንድ ቁጥር ጻፉልኝ። ገላጋይን subscribe ያደረጋችሁ ሰዎች አንድ ቁጥር ጻፉልኝ። Bio አለ ፊት ለፊት፣ ያላረጋችሁ ሰዎች እያደረጋችሁ ገላጋይ thank you። User 125 thank you, thank you። ትዕግስት አመሰግናለሁ። ትንሽ ተጠብቃችኋል። ገላጋይን subscribe አድርጉ። አመሰግናለሁ። አንድ ሰው ጋር ላውራ time የለኝም።
ሰላም ዶክተር።
ወዲህ ትንሽ
ይሰማል?
Yep፣ በደንብ ይሰማል።
እኔ የ3 ወር አራስ ነኝ። ከወለድኩ 3 ወሬ ነው። በጣም ነው ፍፍት ያልኩትና እንዴት ነው ማለት ለልጄም ጡት ሳያንሳት ራሴ እንዴት ነው ማስተካከል የምችለው ብዬ ነው ያሰብኩትኝ።
ምንድን ነው የበላሽው ዛሬ? አራስ ቤት አቤት አቤት አቤት! አንቺም ቦርጫም ጋሼም ቦርጫም፣ ሁለት አራሶች እኮ ናቸው የምትጡት ከዚህ እና ገንፎ እሳቸውም እኮ እንዲህ እያሉ ነው እነ ጋሽ እንዲህ ቤት።
ሁላችንም ሁላችንም ነው የሆነው።
ምን በላሽ ዛሬ አራስ ቤት? እስቲ በእናትሽ ንገሪኝ፣ ምን በላሽ?
ዛሬ ቁርሴን ፍርፍር ነው የበላሁት።
አራስ ቤት ፍርፍር፣ ገንፎ የለም እንዴ?
ጾም ነው ብዬ ነው ጾም ጀምሬያለሁና ገንፎ ምናምን አልበላሁም።
ምናልባት አሁን ፍርፍሩ ማን ነው የሰራው?
የምታግዘኝ ልጅ ያለችኝ እሷ ናት።
ብዙ ዘይት ነው ብዙ ቅቤ ነው የጨመረች? ቅቤ አይጨመርም፣ ጾም ነው።
ቅቤ የለም ዘይት፣ አዎ ዘይት አድርጋለች።
አድርጋለች። በደንብ ነው የምታደርገው። ደደደደደደ በደንብ ጨው ይደረጋል፣ ዘይት ይደረጋል። እሱ ነው የምንቀጠቅጠው። እና ምሳ እናንተ እኮ ምሳ ቶሎ ቶሎ ነው የምትበሉት። ፍርፍር የምትበሉ ሰዎች
ምሳ ያው ሽሮ ምናምን አትክልት ምናምን ነው። ይሄ ሰሞን እየበላሁ ያለሁት ይሄ ጥቅል ጎመን፣ ሰላጣ ከሽሮ ጋር ከምስር ጋር ምናምን።
ዛሬ አልበላሽም? አልራበሽም?
ምሳ ገና አልበላሁም። አዎ።
ፍርፍር እኮ በጣም ነው የሚያስርበው። እኛ ቶሎ ነው የምንበላው። ለዛ ነው የጠየኩሽ።
አይ አልበላሁም እስካሁን። ቅርብ ሰዓት ነው actually ቁርሴን የበላሁት ረፈድ አድርጌ።
ስንት ገባሽ ኪሎሽ? Check አድርገሻል?
ኪሎዬ ልወልድ አካባቢ 90 no almost 100 ነበርኩ። አሁንም ግን በጣም እንደውም ወፍሬያለሁ።
ቁመትሽ ስንት ነው?
ከዛ ቦርጬ ጭምር አድርጓል ምናምን።
ቁመትሽ ስንት ነው?
እ እድሜ 35፣ ቁመቴ 161።
ቁመትሽ ቁመትሽ 161። ስለዚህ 160 መሆን ያለበት የቦርጭሽ መጠን እቺ እምብርትሽ ላይ ብትለኪ ከ80 በታች ነው መሆን ያለበት። 79 78 አካባቢ።
አሁን 114 ነው። ባለፈው ለልብስ ምናምን check ሳደርግ 114 ነው የቦርጬ size ዙሪያ።
ከባድ ስራ ይጠይቀኛላ። ከባድ ስራ ነው የሚጠይቀኝ።
በጣም አይ ነው።
ቦርጭ by the way እንግዲህ አዲስ ከሆንሽ አላውቅም፣ ብዙዎቹ አዲስ አይደሉም ብዬ ነው የማስበው እዚህ ላይ ያሉት። ቦርጭ የምን መንገድ መሰለሽ? የስኳር መንገድ ነው፣ የግፊት መንገድ ነው፣ የ fatty liver መንገድ ነው፣ የመጥፎ ኮሌስትሮል መንገድ ነው፣ የስትሮክ መንገድ ነው፣ የ heart attack መንገድ ነው፣ የብዙዎቹ ካንሰር መንገድ ነው። ያ ብቻ አይደለም። ያለ እድሜሽ ወገብ ህመም ይጀምርሻል። ያለ እድሜሽ ጉልበት ህመም ይጀምርሻል። የዛሬ Yes።
ያመኛል ሁለቱም።
አሁን እየታገለ ነው። አሁን ጩኸት ነው። ይሄን ዝም ብለህ አንቺ አሁን እኮ ሐኪም ቤት ብትሄጂ ምንድን ነው እኔ ጋር ብትመጪ ማድረግልሽ መሰለሽ? መድኃኒት ነው የማዝልሽ፣ ዳይክሎ ምናምን ገባሽ አይደል?
Anti-pain የሆኑ ነገሮች
አሁን ይሄን ጩኸት ያልሰማሽ ጊዜ ነው ሙሉ በሙሉ ጉልበትሽ መሀል ላይ ያሉ የተፈጥሮ እነዚህ cartilage ኦች እንዲያልቁ የጋበዝሽው ማለት ነው። አሁን ጩኸት ነው። ኧረ አድኚኝ ታደጊን እያሉሽ ነው። ዝም ካልሽ ምን እንደሚሆን ታውቂያለሽ? ሙሉ በሙሉ ያልቅና አጥንት ከአጥንትሽ ጋር ይገናኛል። ስቃይ ነው የሚሆነው። መንቀሳቀስ እንኳን አትችይም። ከዚያስ እንደ እማማ እንዲህ እያልሽ መሄድ ትጀምሪያለሽ። Balance ለማስጠበቅ እንዲህ እያልሽ መሄድ ትጀምሪያለሽ። የዛሬ 10 ዓመት፣ okay፣ የዛሬ 10 ዓመት ሌላ ሴት ነው የምትሆኚው። ሌላ በቃ ሌላ ትልቅ አሮጊት ሴት ነው የምትሆኚው። አሁን እንኳን በ35 ዓመትሽ የ35 ዓመት ልጅ አትመስይም። እመኚ። ይሄን ሁሉ ኪሎ
አልመስልም። Of course አዎ።
ማየት ይችላሉ። አሁን ክብ የኔን የድሮ ፊት ነው የሚመስለው። የኔን የድሮ ፊት አላየሽም? ኢቢኤስ ላይ ትልቅ የ World Cup ኳስ ነበር ፊት የሚመስለው። ፊታችንም ክብ ነው የሚሆነው። ሁሉ ነገራችን እኮ ነው ሲበለሻሸው እና ይሄ አራስ ቤት ያልሽው ይሄ ጡት ምናምን ያልሽውን ሰበብ አቁሚ። እሱ ሰበብ ነው።
ሰበብ ነው። Of course ብዙ ሰው እንደዛ እያለኝ ነው አሁን የተቸገርኩት እኔ ቤተሰብም።
ቤተሰብ ምን ያውቃሉ? አያውቁም እኮ። እነሱ ቢያውቁ ነው እኮ አራስ ቤት እየተበለሻሹ እኮ ባልወጡ ነበር። ወላጆቻችን እኮ የስኳር መድኃኒት ላይ ናቸው አይደል? የግፊት መድኃኒት ላይ እኮ ናቸው። የእኛም መንገድ እኮ እሱ ነው። እኔ የምጮኸው እኮ የእነሱ መንገድ እኮ እንዳንከተል ነው። ቢያንስ የእኛ ትውልድ ያንቺ እንኳን የእኛ አይደለም ተከታይ ትውልድ እንበል ያንቺን 15 16 ዓመት አካባቢ እንበልጥሻለን እና እኛ ራሳችንን መታደግ እንችላለን። Okay፣ አባቶቻችን እናቶቻችን በየወሩ እኮ ሐኪም ቤት ቀጠሮ እያሉ እኮ ይሄዳሉ። ቀጠሮ ትንሽ ግን አንድ ቀን የአይን ሕክምና ቀጠሮ አለብኝ ይላሉ። ከምን የመጣውን ከ wrong ምግብ፣ አሁን አንቺ ከምትበያቸው ምግቦች የመጣውን ችግር ለመታከም አይን ሐኪም ጋር ይሄዳሉ።
ከጊዜስ በኋላ እግራቸውን በጣም በቃ ያቃጥላቸዋል። ስኳርና ነርቭ ሲባል ሰምተሻል። እና ህመም አይምሰልሽ፣ መኖርሽን እኮ ነው የሚያስጠላሽ። በቃ ህይወቴን በቃ ማጥፋት ፈልጋለሁ እኮ የሚሉ ሰዎች አሉ። በዚህ በነርቭ ህመም የሚሰቃዩ ሰዎች የነርቭ ሐኪም ጋር ይሄዳሉ። ብዙዎቹ አሁን ባልኩሽ አመጋገብ የመጣ የልብ ድካም ችግር አለባቸው። የልብ ሐኪም ቤት ይሄዳሉ። አያሳዝኑ? የኩላሊት ሐኪም ቤት ይሄዳሉ። መኖር እኮ ታዲያ ምን ትርጉም አለው? ምንም እኮ ትርጉም የለውም። ይህ ካልሌለሽ፣ በሰዎች እጅ ላይ ከሆንሽ፣ ሁሌ ደስተኛ ካልሆንሽ፣ ከቤት መውጣት የሚያስጠላሽ ከሆነ፣ በቃ ሁልጊዜ የስቃይ እና 10 20 መድኃኒት እኮ የሚውጡ ሰዎች አሉ። ብዙዎቹ ይኸውልሽ መድኃኒት ይጀመርላቸውና side effect develop ያደርጋሉ። የተለያየ ህመም የዛ መድኃኒት side effect ህመም ያመጣባቸዋል። ሌላ መድኃኒት የዛኛውን መድኃኒት side effect ለመቀነስ እንጨምርላቸዋለን።
ሌላ
ይህን ህይወት ነው ታዲያ የምትጠብቂው አንቺ? አትጠብቂ። እና ማንም በዚህ መልክ እኮ ስላልበራላችሁ ነው። ገብቶሻል? እኔ እያረኩ ያለሁት አሁን ዛሬ ላይ ሆናችሁ ነገን እንድታዩዋት ነው። ያቺ ነገ በእጃችሁ ላይ ነው ያለችው። ቅድም ያልኩሽ አይነት አሮጊት ሴትዮ በየሳምንቱ ሐኪም ቤት ቀጠሮ አለኝ እያለች የምትዞረው ሴትዮ ሌላ ናት። አሁን ካለሽበት የዛሬ 10 ዓመት አሁን ካለሽበት የተሻልሽ ንቅት ያልሽ ሞዴሊስት ሴት መሆን ትችያለሽ። እሱን መንገድ እኮ እናንተ ስለማታዩ ነው የማሳያችሁ።
ዶክተር።
መስላቸው ክብደት ቅነሳ no፣ ክብደት ቅነሳ አይደለም። አንቺን ስለመታደግ ነው። አንቺን ከውስጥ ስለማከም ነው። አንቺን ከውስጥ ስለማዳን ነው። ከውስጥ weight loss ኡ ምን ያደርጋል? ገብቶሻል? ይሄዳል። Because እሱን አንቀልብማ። እሱን የሚቀልብ እኮ ነው ማስቆምሽ። ገብቶሻል? አንቺን ከውስጥ የሚገነቡ ምግቦችን ሲጨምርልሽ ስፖርቱ እንኳን ስሪ ሳትባይ ወጥተሽ መስራት ትጀምሪያ። ውጪ ውጪ ይልሻል። በቃ ደስ ደስ ይልሻል። ውጪ ውጪ ይልሻል። እና አሁን እኮ ታፍሪያለሽ እኮ መውጣት እንኳን እንደው አሳፍር
በጣም በጣም በቃ ምንም ጥሩ ስሜት አይሰማኝም። በቃ የሆነ አሁን እንደውም መንጃ ፍቃድ ለማደስ ዛሬ ነገ እሄዳለሁ። ምለብሰው በቃ ሳይ ራሱ ምለብሰው የለኝም። እንዴት አድርጌ ነው የምሄደው? በቃ ጥሩ ስሜት ላይ አይደለሁም ሁሉ።
ጾመኛ ነሽ እንግዲህ እንደዛ ነው እየገባኝ ያለው።
አዎ።
ነገር ጨብጠሽ እንድትውጪ የምፈልገው ምንድን ነው? የጡቱ ወተት እንዳይቀንስ በቂ ውሃ፣ ሎሚ አለ። ሎሚ የተለየ ነገር ኖሮ ሳይሆን ትናንሽ ያው vitamins minerals አሉት። ለዚያ ብለን ሳይሆን ውሃውን በደንብ የምንጠጣው ጣዕም ሲቀየር ነው። እኔ እንደዛ ነው እንግዲህ የማደርገው። ባዶ ውሃውን አይጠጣም። ሎሚ ሲኖረው ግን በጣም ነው የሚጠጣው። ደስ ይኸውልሽ ሆቴል ለብርቱካን ጁስ ብዙ ብር ያስከፍላሉ። እዚች ጋር ግን ለውሃ ብቻ ነው የከፈልኩት። ሎሚዋ ነፃ ናት። ነፃ ጁስ እየጠጣ ነው። እነሱ አልገባቸውም። የሸወርኩ ውድ ነው ያደረኳቸው። ነፃ እየጠጣ ነው።
እውነት ነው።
ለወተትሽ ብዛት ትልቁ ነገር hydration ነው። ገብቶሻል? በቂ ፈሳሽ መውሰድ ነው። ይሄው ፈሳሽ አጥሚት አይደለም፣ አጥሚት ያፋፋል። ጁስ አይደለም፣ ማር አይደለም፣ ብርዝ አይደለም። ገብቶሻል? እነሱ ማፋፊያ ናቸው። ይሄ ግን 0 ካሎሪ ነው ያለው። ሰውነትሽ የሚፈልገውን ፈሳሽ እዚህ ጋር አገኘሽ። ከዚያስ ጠዋት የበላሽው ፍርፍር ባዶ እኮ ነው። ጡትሽ ምን ፕሮቲን አለው? ጠዋት የበላሽው ፍርፍር ምንም እኮ የለውም። ባዶ ስኳር ነው ያለው። የጡትሽ quality ምንም እኮ quality የለውም። ልጅሽ እኮ አስሬ የሚያለቅሰው እኮ ባዶ ውሃ ይጠጣ ስለሆነ ነው። ምንም ባዶ ያ ወተት ነጭ መሆኑን አየሽ እንጂ quality የለውም። Live ላይ የገቡ ሴቶች ከዚህ በፊት ይሄን የምናወራውን ሰምተው የጡት ወተታቸውን የቀየሩ፣ ምግባቸውን የቀየሩ ሴቶች የሚወጣው ወተት ወፍራም መሆን ጀመረ። ልጄን ፋፋ፣ ልጄን እየፋፋ ነው። አንቺ ያ ጤነኛ ስትሆኚ ገብቶሻል። Quality ነገር ስትመገቢ quality ወተት ታመርቻለሽ። አንቺ የት ነው ያደግሽው? የአዲስ አበባ ልጅ ነሽ?
የአዲስ አበባ ልጅ ነኝ።
ወይ ብዙ ነገር ቀረብሽ። እኛ ገጠር ነው ያደግነው፣ ክፍለ ሀገር። ይኸውልሽ
Yeah፣ እናንተማ
ገጠር ወተት ጣዕሙ፣ ቃናው፣ ውፍረቱ ልነግርሽ አልችልም። ሳር እኮ ነው የሚበሉ ሰዎች ላሞቹ ተደስተው ጫካ ለጫካ ሄደው ሳር ግጠው ጥግብ ብሎ ደስተኛ ሆኖ ነው ወተት የሚሰጡ። ያ ወተትና እናንተ አዲስ አበባ ውስጥ እቺ በሃይላንድ ሊትር በውድ ዋጋ የምትገዙት ወተት ወተት አይገናኝም። ይሄ poor quality ነው። ጣዕም አልወደውም፣ እንዲሁ ቀምሼ እንኳን አልወደውም። ወተት አይደለም። ልክ እንደዛ በይ፣ ያንቺም እንደሱ ነው የሚሆነው።
So ጾም እስኪፈታ ድረስ እንግዲህ አሳም አትበይም።
አዎ።
አሳም አትበይም።
አልበላም አሳም።
አሳም አትበይ ከሆነ ስናወራ ነበር ቅድም፣ እቺን ቪዲዮ ምንጭናለን እና ድፍን ምስር በጣም quality protein፣ ድፍን ምስር ሁለት አቁላልተሽ እንደምትፈልጊ፣ ባቄላውን ድፍኑን እንደዛው፣ አተሩን፣ አኩሪ አተሩን፣ okay። ከፍ ስልም ደግሞ እነ ቶፉ በጣም quality protein ያላቸው። By the way YouTube ም ላይ
ምንድን ነው ቶፉ?
ግቢ፣ አሁን comment ም ላይ ጽፉልሻል። YouTube ላይ የገባችሁ ቶፉ እንዴት ነው የሚዘጋጀው እና አንብቢ። ምክንያቱም ያም ቶፉ ቶፉ ብለን ስለምናወራ ሱፐር ማርኬቶችም ላይ እያለቀ ነው፣ አታገኙም። ከአኩሪ አተር ነው የሚሰራው። ቀላል ነው። Ferment አድርገሽ አኩሪ አተሩን ዱቄት ferment አድርገሽ ከውስጥ ያለውን ስኳሩን starch ኡን ማውጣት ነው። ከዛ ተጠልሎ ከውስጥ የሚቀረው quality protein ነው። ቶፉ፣ ቴምፔ፣ seitan። Seitan ከስም ሰይጣን ከሚል ጋር ስለሚመሳሰልብኝ አልወደውም። ጠዋትም አንድ ልጅ እንደዛ አለችኝ፣ እኔ client እና ከስንዴ ነው የሚሰራው። ስንዴ እንደምታውቂው ከፍ ያለ ፕሮቲን አለው። እንግዲህ ስንዴ ሲባል starch ነው ሰዎች የሚያስቡና የፕሮቲን content ኡም ከፍ ያለ ነው። ግሉተን ፕሮቲን ነው። ልክ እሱንም እንዴት ሊጡን ታዘጋጂና ማጥለል ነው። ስታጠይ ዱቄቱ ከውስጥ ይፈሳል፣ starch ኡ ከውስጥ የሚቀረው ከፍ ያለ quality protein ነው። Steak ነው የሚመስለው። በቃ ስጋሽን እንደ መብላት በይው። More detail ደግሞ YouTube ላይ የገባችሁ ቶፉ እንዴት ነው የሚሰራው፣ ቴምፔ እንዴት ነው የሚሰራው፣ seitan እንግዲህ ስሙን ወይ ቀይርና ሌላ ስም እናወጣለን። ከስንዴ ነው የሚሰራው ብዬሻለሁ። እንዴት ነው የሚሰራው የሚለውን ነገር ጉግል አድርጊና ትልቁ ነገር ይኸውልሽ፣ አሁን ድፍን ምስር ቅድም ያልኩሽ፣ ድፍን ባቄላ አይደል ያልኩሽ፣ አተር፣ አኩሪ አተሩ starch አላቸው፣ ፕሮቲን ታገኛለሽ። ያ ፕሮቲን ግን ዝም ብሎ አይመጣም። ሌላ እዳ ይዞብሽ ነው የሚመጣው። ያ እዳ starch ነው። ወጥተሻል፣ አውርቼ ጨርሳለሁ እና starch አብሮት አለ። ያን starch ከውስጥ ለመቀነስ ነው እነ ቶፉ እነ ቴምፔ ብዬ ያልኩሽ። እሱን ከጎመን ከጎን ጎመን አርጊ፣ ጥቅል ጎመን አርጊ፣ ብሮኮሊ አርጊ። It works። Perfect ላይሆን ይችላል። እንደዚህ በአዘቦት ጊዜ ከጾም ውጭ እንደምንበላቸው ምግቦች perfect ላይሆኑ ይችላሉ። ግን ጠዋት ከበላሹ ፍርፍር ጋር compare ስታደርጊ ፈጽሞ ፈጽሞ አይገናኙም። እሱ ላይ ከ2 ሳምንት በኋላ walk ጀምሪ፣ ክብደት አንሺ፣ ጡንቻሽ ላይ ለመስራት ሞክሪ። ነገሮች perfect ይሆናሉ። ዮዲት አይቼሻለሁ። Thank you። So ጨርሻለሁ። ቪዲዮንም ስለምጭን ታገኛለሽ ብዬ አስባለሁ። 287 ሰዎች እያየሁ ነው። I think አንድ ሰው ጋር ልቀጥል። ስልኬም ሊዘጋ ነው። Time ኤም አልቋል። Actually እስቲ የተለየ issue request የላካችሁ ሰዎች፣ የተለየ issue ያላችሁ ሰዎች፣ ሴኒ ላቭ issue ሽን ጻፊልኝ። ምንድን ነው issue ዋችሁ? እንደ ቅድሚያ እንድሰጣችሁ ከፍ ያለ issue ያላችሁ ሰዎች ጻፉልኝ። አንድ ሰው ጋር። እግዚአብሔር ይመስገን ደህና ነኝ። ትዕግስት አድማሱ እስቲ ላስገባሽ ካለሽ።
Hello ዶክተር።
Hello።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። ሰሞኑን ጠፍቻለሁ። እንግዲህ ትቀጣለህ ያለኝ ሰው የለኝም የለም እና
እውነት ነው ትቀጣለህ። እኔ እላለሁ ለመጀመሪያ ቀጠል።
By the way ይደውላሉ ስጠፋ ምናምን በቃ ይደውላሉ ምናምን
እንዴ እንዴ ታዲያ ካለ ግን ጠፋህ። እውነት እውነት ጠፋህ። በሰላም ነው?
በሰላም ነው። ሲያልቅ አውራለሁ። እችን ያው ወደ መሬት እናወርዳት ነው ፕሮጀክቱ።
Okay wow፣ ደስ ይላል።
Office ደረጃ እስቲ area select እያደረግን ነው እና እንግዲህ በአካል ደግሞ መታገዝ ያለባቸው ሰዎች ይኖራሉ። በአካል አግኝቼ service መስጠት የሚፈልጉ ጥያቄውም እየበዛ ስለመጣ ኦንላይን ነው እስካሁን service ኣችን። ያንን የት እናድርግ ነው እንግዲህ ቦታ የት አንድ ግማሹ እዛ ቦሌ ይላል፣ ግማሹ ገርጂ ይላል። አሁንም ገርጂ ነው ያለሁት።
ቦሌ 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 አናቱ ላይ ቦሌ ወይም ገርጂ አናቱ ላይ አናቱ ላይ።
ቦሌ ቦሌ ዋጋው አያስቀምስም። የሚጠሩልን የቢሮ ዋጋ የሚገርም ነው እና
እንዘረጋለን እንዘረጋለን፣ ራሳችን መድኃኒታችን ራሳችን እንገነባለን።
Yes፣ እንግዲህ ቃል ገብተሻል። እንግዲህ ቃል እንደገባሽ አትርሺ።
ግድ ነው፣ ግድ ነው፣ ግድ ነው፣ ግድ ነው። እኔ የምልህ እኔ የምልህ አሁን በጾም ሰዓት ማለት ምንድን ነው ሊያካትተው የሚበላው ነገር የሚችለው እና
እስቲ እናውራ። ምክንያቱም ይሄን ፕሮግራም የሚመሩ ሰዎች አሉ፣ እንደዚህ drive የሚያደርጉ ሰዎች ሊያውቁሽ ይፈልጋሉ እና ራስሽን አስታውቂ እንደተለመደ።
Okay፣ እሺ። እኔ አደይ ይባላለሁ። ያው ስለ weight lose ነው ማውራት የምፈልገው። እንዴት አሁን በጾም ሰዓት ማለት
ክብደትሽ፣ ቁመትሽ፣ እድሜሽ?
1 ሜትር ከ60።
ሜትር ከ60፣ እሺ። ቁመት ነው። ኪሎሽስ?
ኪሎ 83።
ወገብሽን ልኬት ታውቂዋለሽ?
ወገቤን እንኳን ልኬቱን አላውቀው። እሱ ዙሪያ ላይ ነው ከባዱ።
79 እና ከዛ በታች ገባሽ? ነገ check አድርጊው፣ ዛሬ check አድርጊ። የወገብሽ ልኬት 79 በታች። እንደው እቺን ፕሮግራም ላይ የመጨረሻችን እንኳን ቢሆን ይሄ ንግግር ሁልጊዜ ገብቶሻል። እኔ በማውራው መንገድ ሆነ በሌላ መንገድ የወገብሽን ልኬት 79 እንዳልፍ ማድረግ ከቻልሽ perfect ነው የምትሆኚው። ዛሬ ምን በላሽ?
አልበላውም እስካሁን፣ ጾም አይደል?
Wow። ስንት ሰዓት ነው የምትበይው?
12 ሰዓት።
ምን ልትበይ አሰብሽ?
ቦለቄ፣ ሰላጣ፣ ያው እንጀራ ደግሞ half እንጀራ ብያለሁ። Half።
ምን ለምን half?
በምስር ወጥ፣ በምስር ወጥ።
በላሽ አይቀር በደንብ ብይ እንጂ ምንድን ነው half half ወይ አትብይ? ለመብላት እኮ ነው። አሁን ምን ማለት ነው? አሁን
ሆዴ አይሞላም፣ ሆዴ አይሞላም። ጥግብ ስሜት አልሰማኝም። እንጀራ ስበላ ግን ጥግብ ያለ ስሜት ይሰማኛል።
አይ ጥግብ የሚያደርጉትን ምግቦች ስላላየሽ ነው። እኛም ይመስለን ነበር። Okay, number one ጥግብ የሚያደርግ ምግብ እንጀራ ሳይሆን ብሮኮሊ ነው። Cauliflower ሞክሪ። ገባሽ? አሁን ያልሽውን ቦሎቄ or ድፍን ምስር or ባቄላውን ከጎን ብሮኮሊ cauliflower አድርጊና እስቲ ብይ። ኦ ተሸውጃለሁ ለካ ነው የምትይው። እንጀራው አንቺን ማጥገቡን ነው ያየሽው። ከፍተኛ ዕዳ ይዞብሽ ነው የሚሄደው። ከፍተኛ fat ነው ሰውነትሽ ላይ የሚወረውረው። እነ broccoli ስ nutrient dense ናቸው። እጅግ ያለ nutrition ነው የሚያቀርቡልሽ። ጥግብ ያደርጉሻል። አንድ ዕዳ ግን ይዘሽ አትገቢ። ምንም ዕዳ ወደ ሰውነትሽ አያቀብሉም ነው እያልኩሽ ያለው። So ብሮኮሊ ዋና ምግብ መሆን አይችልም። የፕሮቲን source ሽን ግን ከነድፍን ባቄላ፣ ቦሎቄ፣ አተር አድርጊ። እነሱ ምን አላቸው እንግዲህ የጤፍ ያክል የእንጀራ በክል ያክል ባይሆኑም somehow ካርቦሃይድሬት ናቸው፣ starch አላቸው። ያንን ቅድም ሳውራ ነበር ከዮዲት ጋር፣ እንዴት አድርጌ ገብቶሻል ከውስጥ ያለውን starch እንዴት ላውጣ የሚለውን ዩቲዩብ ላይ ጉግል አድርጎ ቶፉ እንዴት ነው የሚሰራው? Simple ስለሆነ እኮ ነው። አሁን ስለማናውቀው እንጂ everybody ቶፉ ቤቱ እየሰራ ነው። የኔ client ኦች ብዙዎቹ ቤታቸው ነው ቶፉ የሚያዘጋጁት። ቀላል ነው። አኩሪ አተሩን ferment ማድረግ በሆነ እነዚህ አችቶ ምናምን ጨምሮ ferment ማድረግ፣ በ juicer መፍጨት፣ ስለሚበሰብስ ferment ስለሚያደርግ መፍጨት ቀላል ነው የሚሆነው። ከዛ ውስጥ ማጥለል፣ starch ኡን አጥለው pure protein ወደ ውስጥ ተንሳፎ ይቀርልሻል። እሱን ማድረግ፣ ቅድም ስናወራ የነበረውን tempeh ን ማዘጋጀት። Tempeh ም ከአኩሪ አተር ነው የሚዘጋጀው። ቀላል ነው እሱም። ስሙ የሚያስጠላው ቅድም ብዬ ሳውራ ሰምተሻል። ከስንዴ የሚዘጋጅ አለ እና ቢሆን የስንዴውን ግሉተን ከውስጥ ያለውን እንግዲህ አስቢ፣ ዳቦ የሚያወፍረው የስንዴ ዳቦ ከፍተኛ starch ስላለው ነው። ያንን starch ስኳሩን ከውስጥ አጥለሽ pure protein ከላይ እንዲቀርብ ስለማድረግ ማለት ነው። እና ትልቁ ነገር መያዝ ያለብሽ ሆዴን እንዴት አድርጌ ልሙላ ሳይሆን ሰውነቴ እጅግ የሚፈልገው ፕሮቲን ነው። እሱን ከፍ ባለ ደረጃ አግኝቼ ይህንን የጾም ጊዜ ሳልጎዳ እንዴት ላሳልፍ ነው። እንደሱ አይነት እሳቤ ከጀመርሽ ድፍን ምስር ሳይሆን የምትበዩ ከምስር ውስጥ የሚመጣውን፣ ከባቄላ ውስጥ የሚመጣውን፣ ከቦሎቄ ውስጥ የሚመጣውን ፕሮቲን select አውጥተሽ ከውስጥ እሱን መመገብ ትጀምሪያለሽ። ከፍ ያለ energy In the form of starch ሰውነትሽ ላይ ሳታስገቢ ማለት ነው። ይሄን ማድረግ እንኳን ባትችይ the worst thing በእኛ ምግብ እሳቤ ላይ የሚያወፍረን ወጡ ነው ብዬ ሳውራ ሰምተሻል። አሁን ትኩረታችንን ባለፈው እኮ አውጀናል። እንጀራን ደበደብናት እኮ ለ6 ወር። አሁን ደግሞ ቀስ እያለን ሰዎች ወጣቸውን እንዲመለከቱ እያደረግን ነው። ወጣችን በትልቁ contribute እያደረገ ነው ለቦርጭ። ከቦርጭ በኋላ ደግሞ የሚመጡትን ታውቂያቸዋለሽ፣ እነ ስኳርና ግፊት ናቸው። እና ወጥ ላይ ከፍ ያለ ዘይት ነው የምንጨምረው፣ ከፍ ያለ ቅቤ ነው የምንጨምረው። So ምስር ወጥ ነው ልትበይ ያሰብሽው አይደለም? ግድ የለሽም። ያ ምስር ወጥ ጥፍጥናው ይቅርብሽ። ዘይትና ቅቤ ስንጨምር ነው በደንብ አይደለም።
የሚበላው።
በተቻለሽ መጠን limit ማድረግ፣ በጣም ትንሽ አድርጊ። Even ቀቅለሽ እንኳን ስትበይ ባቄላውን ምናምኑ ነፍሮ መብላት ያስጠላል፣ ምንም ጥያቄ የለውም። አቁላዩ። ስታቁላይ ግን የማቁላይ ዘይቷ ላይ be serious። ይህን trick ተጠቀሚ።
Okay፣ ምን ምን ዶክተር አንዴ ምን ምን አሁን በጾም ስለሆነ ምን ምን ሊተካው ይችላል? ምን ምን እንብላ እስኪ ንገረን። እታችም ያሉት ጥያቄ እየጠየቁ ነው። በዛው በዚሁ እኔም ልወቅ።
ጨረስኩኝ እኮ፣ ሳውራ የነበረው ምንድን ነው?
No፣ ማለት አትክልቶችን ብቻ ነው መብላት ያለብን ወይ ለማለት ነው። ማለት አሁን እንቁላል ምናምን በፊት ትጠቀም ነበራ ትለን ነበር።
No. አሁን እኮ ቅድም ሳውራ የነበረው ምን ምን እኮ እንደምትበሉ
ስጋ beef ስጋ ምናምን ተጠቀሙ ትለን ነበር መጀመሪያ መጀመሪያ ላይ። አሁን እኛ ጾም ስለገባ ነው ጾም።
ልድገማዋ፣ ድገም ነው የሚባለው። ምክንያቱም እስካሁን ሳውራ የነበረው እሱ ምስር ተቀቅሎ ዋና ምግብ ነው። አትክልቶቹ እንዳሉ ነው። እሱን አንንካ። ተሳስታችሁ ግን አትክልት ብቻ ላይ focus አታርጉ ነው። ምግብ አይደለም እነሱ። ምግቡ ይሄኛው ድፍን ምስር ተቀቅሎ ብዙ ዘይት ሳይገባው፣ ዘይቱን ነው መፍራት ያለብን። ጦርነታውን ወደዛኛው እያዞርን ነው። አሁን ካርቦሃይድሬቷን በደንብ በደንብ ሰዎች ተምረዋል። እና ሁለተኛው ውፍረታችን እየመጣ ያለው ከወጣችን ውስጥ ነው፣ ከዘይቱ ውስጥ ነው፣ ከቅቤ ውስጥ ነው። እሱን የሚጨምረውን fat እንቀንስ ነው። እና ድፍን ምስር ተቀቅሎ በደንብ፣ ባቄላ ተቀቅሎ በደንብ፣ ቦሎቄ ተቀቅሎ በደንብ፣ አተር፣ አኩሪ አተር፣ እነዚህ ቀጥታ ከመቀቀል ይልቅ ግን አስቀድማችሁ somehow ferment ማድረግ፣ እንደ ብቆልት ነገር ውሃ ውስጥ ማቆየት ያለው ይሄን ያልኩት ይሄ አንዱ option ነው። ሁለተኛው እስካሁን ሳውራሽ የነበረው option እንደ ድፍን ምስርና ባቄላ ምን አላቸው? ካርቦሃይድሬት ናቸው፣ starch አለው አልኩሽ። እነ ስጋ zero starch ናቸው። እንግዲህ ካርቦሃይድሬት የላቸውም። እንዴት አድርገን ከድፍን ባቄላ ወይንም ደግሞ አኩሪ አተር ውስጥ፣ usually አኩሪ አተር ነው፣ ባቄላ እንኳን እንደዛ አላቅም። ከድፍን አኩሪ አተር ውስጥ እንዴት አድርገን ስኳር ቀንሰን ከፍ ያለ ፕሮቲን እናወጣለን ነው። እነ ቶፉ እዛ ጋር ነው የሚመጡት። አሁን የቶፉ አዘገጃጀት የሚለውን ነገር አንብቡ፣ ይጠቅማቸዋል። የ tempeh አዘገጃጀት ቤት ይዘጋጃሉ። እነዚህ ከውስጥ starch ኡን እንዴት እናውጣ ነው የሚያወፍረን፣ starch ኡ ነው። Starch ኡን እንዴት አድርገን እናውጣ። Starch ኡን ስታወጪ ምን ይቀርልሻል? ቅድም እንዳልኩሽ ልክ እንደ ስጋ okay ፕሮቲን ይቀርልሻል ማለት ነው።
ፕሮቲኑ yeah።
ፕሮቲን ይቀርልሻል። ይህንን trick ተጠቀሙ፣ ጠቃሚ ነው በጣም። የስንዴውን ባለፈው እኛ team አለን፣ የ Metabolic Health Champions አለን። የኔ client ኦች ጋር live ገባለሁ እነሱ ጋር ብዙ ጊዜ፣ ሰሞኑን ጠፍቼባቸዋል። ሰሞኑን live ገባለሁ እና እነሱ ለነሱ ቪዲዮ ሁሉ እንዴት እንደሚዘጋጅ ጾመኞች አለኝ እዛ ላይ እና በጣም ቀላል ነው። እንግዲህ ድፎ ሲደፋ ታውቂያለሽ፣ ከስንዴ ዳቦ ነው አለ የሚደፋው፣ ሊጥ ነው የሚዘጋጀው። ሊጥ ዝም ብለሽ ውሃ ብትለቂበት ገብቶሻል። ከታች ነጭ የሚወጣው starch ኡ ነው። ብቻውን ልክ እንደ ፕላስቲክ እንደዚህ የሚመዘዝ ይቀራል ግሉተን። ያ ፕሮቲን ነው፣ ከፍ ያለ ፕሮቲን ነው። የሚገርምሽ ነገር እሱ ልክ እንደ steak ገብቶሻል። አብስለሽ እንዲህ ከተቆራርጠሽ መብላት ትችያለሽ። ልክ እንደኛ steak እንደዚህ እንደምንበላው quality ፕሮቲን አግኝተሻል። ከፍተኛ starch ሰውነትሽ ላይ አልገባም። ከጎን እነ ብሮኮሊ ያሉልሽ ይምር ብሎብሽ ነው። ጾሙንም በጣም ጠግበሽ የምትበያለሽ።
Thank you፣ አመሰግናለሁ።
ይበቃል።
አዎ በቃኝ። አስቴርን contact ላርጋት ማነች?
መቅዲ?
መቅዲ።
Yes፣ ፊት ለፊትሽ ያለች እዛ እነ ፍቅርም ይጽፉልሻል።
ባለፈው እንትን ብያት ነበረ፣ ባንክ account ላኪልኝ ብያ ልካልኝ ነበረ። እኔ ready አልነበርኩም፣ የሆነ ቦታ ወጥቼ ነበረ።
ዛሬ ወስነሻል።
አልነበርኩም dear፣ አልነበርኩም፣ ወጥቼ ነበረ።
Mute አድርጊ እስቲ። 324 ሰዎች እያየው ነው እና እስቲ ቦታ አዲስ አበባ ላይ ቦታ comment ጻፉልኝ እስቲ፣ የት እንክፈት center ኣችንን? በ comment አንቺም comment መጻፍ ትችያለሽ። በ comment ቦታ ጻፉልኝ። የት
Thank you.
ለቡ፣ እሺ፣ ለቡ ራቅ ይላል፣ አይሆንም። አያት አይ፣ ጀሞ፣ ሰሚት ይርቃል። በድምፅ ምርጫ እንወስናለን። ሜክሲኮ፣ ሜክሲኮ ቢሮሽ እዛ ስለሆነ ነው አይደለ ፍቅር? ሜክሲኮ፣ ቃሊቲ፣ ሜክሲኮ፣ ጎተራ፣ ወሰን፣ ጀነራል ለሁሉም center የሆነ ቦታ፣ አሁን ሰፈራችንን ሳይሆን center የሆነ ቦታ፣ easy የሆነ access ያለው፣ ከየትም ቦታ በቀላሉ ለመምጣት የሚመች ቦታ። አትላስ፣ አትላስ expensive ነው። አትላስ በጣም ውድ ነው፣ አይታሰብም። So ፍቅር ስልኬን አስቀምጪላቸው። እንግዲህ team ኡ የተሻለ area ወይ የተሻለ building የተሻለ ምናምን ላይ ደውሎ ብነግሩኝ እችን ሳምንት አይቼ ወስናለሁ እና ስልኬን comment ላይ ጻፊላቸው። Client ኦች ስልክ comment ላይ ጻፉ። እንግዲህ interested የሆኑ ሰዎች በተለያየ ሙያም ደግሞ ከኔ ጋር መስራት የምትፈልጉ ሰዎች join አድርጉኝ። Because እግዚአብሔር ይረዳናል። Huge company ነው ያሰብነው። በትንሹ ነው የምንጀምረው በአቅማችን ልክ፣ ግን ሰዎች የሚፈወሱበት፣ ሰዎች የሚታደሱበት፣ ሰዎች ራሳቸውን ከበሽታ የሚገላግሉበት፣ ከመጀመሪያውኑ ሳይታመሙ የሚኖሩበት አይነት company ነው የማስበው። እና በተለያየ መንገድ ከኔ ጋር መስራት የምትፈልጉ፣ ለምሳሌ የፋይናንስ ባለሙያ ልትሆኑ ትችላላችሁ። በ business administration ሊሆን ይችላል፣ በ management ሊሆን ይችላል፣ በ marketing ሊሆን ይችላል። እና በሙያችሁ join ልታደርጉኝ የምትፈልጉኝ ሰዎች communicate አድርጉኝ እና በተለይ ይሄ የገባችሁ በዚህ cause የምታምኑ ሰዎች ብትሆኑ ደግሞ ደስ ይለኛል። እንደሱ ሲሆን ነው ቆንጆ የሚሆነው። ስልኬን comment ላይ ጻፉላቸው። እነ ፍቅር ስልኬን comment ላይ ጻፉልኝ። Metabolic health ላይ እንግዲህ metabolic health ላይ የጤና ባለሙያዎችን ብትሆኑ ደስ ነው የሚለኝ። ነርስ የሚል ስላየው ነው እና ግን cause ኡ ላይ የሚያምን ሰው ነው ደስ የሚለኝ። Cause ኡ ላይ okay፣ በ metabolic health ሰዎችን awareness create ብናደርግ ሰዎችን እንታደጋለን። እንደሱ ብሎ የሚያምን ሰው፣ ራሱም ደግሞ metabolically fit የሆነ፣ በማውራው የተጠቀመ ቢሆን ደግሞ ደስ ይለኛል። ስልኬን comment ላይ አስቀምጪላቸው። ስለዚህ ደውሉልኝ። ከመደወልም ይልቅ በ text አስቀምጡልኝ ቦታውን፣ የት ቦታ ነው የሚሻለው፣ የሚከራዩ building ኦችን ካለ የምታውቁ እንደዛ እንደዛ ቢሆን ለማየትም ይመቸኛል። ስልክ comment ላይ ጻፉ። እስካሁን የተጻፈ ስልክ አላየሁም። ስልክ ጻፊ። Client ኦቼ ስልክ አስቀምጡ። እኔ ስልክ መገናኛ እኔም አስቤ ያለው ቆንጆ ነው መገናኛ። ፒያሳም ቆንጆ ነው። ገርጂ ቶቶት አካባቢም ቆንጆ ነው ብለውኛል። አያለው። ገርጂ ቶቶት አካባቢ ቆንጆ ነው። እስቲ comment ላይ አዎ አይደለም በሉኝ። ቶቶት ሰፈር፣ ቶቶት ገርጂ አካባቢ center ነው ብሎኛል። ቶቶት yes፣ ቶቶት አካባቢ ቆንጆ ነው የሚል ሰው አይቻለሁ። ቦታውም ግልጽ ነው። ቶቶት የሚታወቅ ሰፈር ነው። ለትራንስፖርትም ከየትኛውም angle ቆንጆ ነው። ከመገናኛም ቅርብ ነው። ከቦሌም ቅርብ ነው። ከየትኛውም ቦታ ቆንጆ ነው። ቶቶት ገርጂ መብራት ኃይል አካባቢ። Thank you። ስልኬም ተሰጥቷቸዋል። Text አድርጉልኝ። ከስልክ ላነሳ ስለምችል text አድርጉልኝ። ለነበረን ጊዜ እጅግ አመሰግናለሁ። ሰሞኑን busy ሆንኩና የጠፋሁባችሁ ለዚህ ነው። እግዚአብሔር ይረዳናል። በዚህ ሳምንት እውን እናደርጋለን ብዬ አስባለሁ። Thank you። መልካም ቀን።